ክብር ለጌታ ይሁን። አሜን። ቁጭ ስለምንል እስኪ በእግሮቻችን እንቆማለን። Praise God። አጠገባችሁ ያለውን ሰላም ላንተ ይሁን ብላችሁ ሰላም በሉት። ክብር ለኢየሱስ ይሁን። አሜን። ዞር ብላችሁ ሰላም ተባባሉ። ክብር ለጌታ ይሁን። አላችሁ ወይ? ክብር ለጌታ ይሁን። አሜን ነው። እግዚአብሔር በዚህ ስፍራ ላይ እየተናገረን ነው፣ እያስተማረን ነው፣ ህይወታችንን እየለወጠው ነው። አሜን። በዚህ ስፍራ ላይ ያለሁት እንደ ልማዴ ሳይሆን እግዚአብሔር ልኮኝ ነው የመጣሁት። ክብር ለኢየሱስ ይሁን። እስኪ አሜን ልስማ። ስንቶቻችሁ እግዚአብሔር እንደላከኝ ታምናላችሁ? ክብር ለኢየሱስ ይሁን። Praise God። ምክንያቱም ለመምጣት ሳስብ እግዚአብሔር ሆይ ለምንድን ነው የምትልከኝ? ምንድን ነው የምናገረው ብዬ ጠይቃለሁ። አሜን። ክብር ለጌታ ይሁን። የእግዚአብሔርን ቃል ከሚያካፍለው ጋር መልካምን ነገር ትካፈላላችሁ። እስኪ በቃል ውስጥ መልካም ነገር አለ ብላችሁ ጩሁ። ክብር ለኢየሱስ ይሁን። እግዚአብሔር እዚህ አድርሶናል። እያስቀጠለን ያለው እሱ ነው። ሁልጊዜ እንደምናገረው እየቀጠልን እናደርጋለን። አይመስልም አባባላችሁም። እንዴት ነው ነገሩ? እስኪ እንለዋለን። ምን እናደርጋለን?
እንቀጥላለን።
እየቀጠልን እንቀጥላለን። በመቀጠል ላይ ነው ያለነው ማለት ነው። ክብር ለኢየሱስ። ኢየሱስ ጌታ ነው።
አሜን።
የጌታ ህልውና በዚህ ስፍራ ላይ አለ። እግዚአብሔር ቃሉን ይልክልናል። ክብር ለኢየሱስ ይሁን። በዚህ ስፍራ ያላችሁ አገልጋዮች በሙሉ ከተለያየ ስፍራ የመጣችሁ ጥሪያችንን አክብራችሁ ስለመጣችሁ ክብር ይሰማናል። በጣም ነው የምንወዳችሁ። እስኪ ለእግዚአብሔር ሰዎች ሁላችንም አክብሮታችንን በጭብጨባ እንገልጻለን። እግዚአብሔር ሆይ በዚህ ስፍራ ላይ በዚህ ከተማ ላይ መንፈስ ስለሰፈነ እንባርካለን። እግዚአብሔር ሆይ መንፈስ በሰፈረበትና በሰፈፈበት ስፍራ ላይ፣ overshadow ባደረገበት ስፍራ ላይ፣ በሚንቀሳቀስበት ስፍራ ላይ ቃልህን እንድትናገር በኢየሱስ ስም እንጠይቅሃለን። እግዚአብሔር ሆይ ዛሬ በዚህ ምሽት ቃልህን ተናገረን።
አሜን።
በኢየሱስ ክርስቶስ ስም በሕዝብ ላይ ብርሃን ይሁን። የውስጥ ልቦናቸው ይከፈት። እኔን ባሪያን ደግሞ አሳልፌ እሰጥሃለሁ። በአእምሮዬ እንድታስብ፣ በአንደበቴ እንድትናገር፣ ከተዘጋጀሁበት አልፈህ እግዚአብሔር የሰዎችን ሕይወት እንድትነካ፣ እንድትለውጥ፣ ቅርጽ አልባ የሆነውን ቅርጽ እንድታስይዝ፣ የተበላሸው እንድታስተካክል፣ ከእንቅልፍ እንድታነቃ በኢየሱስ ስም እኔ እጸልያለሁ።
አሜን። አሜን።
ሁላችንም የቃል ፍቺ ያበራል በሉላችሁ።
የቃል ፍቺ ያበራል፣
ሕፃናቶችንም አስተዋዮች ያደርጋል። ለእግዚአብሔር ክብር እናጨበጭባለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሁላችንም ሁለተኛ ጴጥሮስ ምዕራፍ 1 እናወጣለን። እግዚአብሔር በውስጤ ውስጥ ያስቀመጠው መልእክት አለ። ያንን ነው እየተነጋገርን ያለ ነው። ትናንትና ላልመጣችሁ ሰዎች ትንሽ ደቂቃ እናገርና ወደ ዛሬው መልእክቴ እናገራለሁ። ክብር ለኢየሱስ ይሁን። ይሄ በጣም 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 ዋነኛ መልእክት ነው። ክብር ለኢየሱስ ይሁን። ዋነኛ የሆነው ደግሞ እኔ ስለምናገረው ሳይሆን እግዚአብሔር ለጊዜው ያለውን ነገር እየተናገረን ስለሆነ ነው። እስኪ ስንቶቻችሁ እግዚአብሔር እየተናገረን ነው ትላላችሁ? ክብር ለኢየሱስ ይሁን። ፓስተር ታነበዋለህ። ክብር ለኢየሱስ። ሁላችንም እንመለከታለን። አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ ምዕራፍ 1።
የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀትና ጸጋ ሰላም ይብዛላችሁ።
እሺ። ክብር ለኢየሱስ ይሁን። አሜን። በማን? በጌታችን በኢየሱስ ክርስቶስ እውቀት አስምሩበት።
እውቀትና
እሺ።
እውቀትና ጸጋ ሰላም ይብዛላችሁ።
Okay።
ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች በተስፋው ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነን ተስፋን ሰጠን።
አሜን።
ስለዚህም ምክንያት
ስለዚህም ምክንያት
ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ።
እሺ። እስኪ ሁላችንም በእምነታችሁ ላይ በጎነትን ጨምሩ በሉ። እስኪ ሁላችሁ
በእምነታችሁ በጎነትን ጨምሩ።
እሺ።
በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል።
አሜን። እሺ። ሃሌሉያ።
አሜን። እግዚአብሔርንም በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ።
እሺ። በወንድማማች መዋደድ ላይ ፍቅርን ጨምሩ። እሺ።
እነዚህን ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት
እንደገና ምን ይላል? በጌታችን በኢየሱስ ክርስቶስ ምን?
እውቀት።
እውቀት። እሺ።
በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና።
ሃሌሉያ። እነማን ናቸው እነዚህ ነገሮች? ዛሬ ስለ እነዚህ ነገሮች እናወራለን። ትላንት አላወራንም። ዛሬ ግን ጥቂት ስለ እነዚህ ነገሮች እናወራለን። በዚህ ሳምንት ስለ እነዚህ ነገሮች እናወራለን። በእነዚህ ነገሮች እንታጠቃለን። ክብር ለኢየሱስ ይሁን።
አሜን።
በዚህ ነገር አይደለም የምንታጠቀው፣ በእነዚህ ነገሮች እንታጠቃለን። እስኪ አሜን ልስማ።
አሜን።
የሚያስፈልጉን አንድ ነገር አይደለም፣ ሁለት ነገር አይደለም። እነዚህ ነገሮች እኛን ሙሉ ያደርጉናል። እስኪ አንድ ሰው የገባው ጮክ ይበልና እነዚህ ነገሮች ይበል እስኪ ሁላችሁ።
እነዚህ ነገሮች።
እነዚህ ነገሮች important ወይም አስፈላጊ ባይሆኑ ጸሐፊው ደጋግሞ ከአንዴም ሁለቴም ሶስቴም አራቴም አምስቴም ስድስቴም ሰባቴም ባልተናገረ ነበር። ስለዚህ እነዚህ ነገሮች በጣም important ናቸው። እነዚህ ነገሮች ደግሞ የተጻፉት ለማን ነው ካሉ ለአማኞች ነው። ዛሬ የምናገረው ላመኑ ነው። እስኪ አማኝ የሆነ እስኪ አሜን ልስማው።
አሜን።
ከእርሱ ጋር የተካከለ እምነት ላላቸው። እስኪ አንድ ሰው ጮክ ይበልና እምነት አለኝ ይበሉላችሁ።
እምነት አለኝ።
የተጻፈው ለአማኞች ነው። እምነት ላላቸው ሰዎች ነው፣ ለጎደላቸው አይደለም። የገባው ሰው እኔ እምነት አለኝ በሉ እስኪ ሁላችንም።
እኔ እምነት አለኝ።
ለአማኞች፣ ለተለወጡ፣ spirit filled ለሆኑ፣ በጉዞ ላይ ላሉ ሰዎች ሐዋርያው ሲናገር ምን አለ? ከክርስቶስ ኢየሱስ ጋር ወይም ደግሞ ከእኛ ጋር የተካከለ እምነት ላላቸው ነው ምጽፈዋል። ስለዚህ ይሄ ደብዳቤ ወይም ደግሞ ይሄ መልእክት ምንድን ነው ካለን ለእኛ የተጻፈ ነው። ክብር ለኢየሱስ ይሁን። እስኪ ለእኔ ነው በሉላችሁ።
ለእኔ ነው።
ከዛም በኋላ የምንመለከተው አንድ ነገር አለ። ትላንት እየተነገር ነው የነበረው። አርዕስቴ ምንድን ነው ካለን ቁጥር 3 ላይ የመለኮቱን ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል ይላል። የሚሆነን ነገር ሁሉ ስለሰጠን የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ይላል። እስኪ የጠራንን በማወቅ በሉላችሁ።
የጠራንን በማወቅ።
ምንድን ነው የሚናገረው? ስለ እድገት ነው የሚናገረው። ስለ spiritual growth ነው የሚናገረው። ትንሽ ማብራሪያ ልናገር ብዬ ነው ትላንትና ላልነበራችሁ ሰዎች። መንፈሳዊ እድገት ከሰማይ የሚወረወር ነገር አይደለም። መንፈሳዊ እድገት ከምድር የሚበቅል አይደለም። መንፈሳዊ እድገት ከሰው ወደ ሰው የሚዘል አይደለም። ኦራ ባሃሳካቶች ለበሄ እስኪ ይከፈት ይከፈት እስኪ ይከፈት በሉ እስኪ መንፈሳችሁ ይከፈት። አሜን ለስማ። መንፈሳዊ እድገት ቃሉን ከሚያውቁ ጋር associate በማድረግ የሚመጣ አይደለም። ኧረ አሜን ልስማ። እስኪ አሜን ልስማ። ማደግ ካለብን የምናድገው እርሱን የጠራንን በማወቅ ነው። ክብር ለኢየሱስ ይሁን። እስኪ አሜን ልስማ። Theme ኤ ምንድን ነው? መንፈሳዊ እድገት ነው። በቤተ ክርስቲያን ውስጥ ብዙ ህፃናት ነው ያሉት። ህፃናት ፓስተሮች፣ ህፃናት አገልጋዮች። እስኪ አሜን። እኔ አልፈራም ዛሬ በጣም ነው የምናገረው። ክብር ለኢየሱስ ይሁን። ህፃናት አገልጋዮች፣ ህፃናት ተገልጋዮች፣ ያላደጉ፣ ማደግ የማይፈልጉ፣ እውነትን እየሰሙ ወደ ማደግ ወደ መለወጥ የማይመጡ፣ ሁልጊዜ babysit የሚሆኑ፣ ሁልጊዜ ዳይፐር እየተለወጠላቸው መኖር የሚፈልጉ። እስኪ አሜን ልስማ። ኧረ አሜን ልስማ። ሰዎች ቤተክርስቲያን ተሞልታለች። ነገር ግን ማደግ ካለብን የምናድገው እስኪ አንድ ሰው ጮክ ይበልና የጠራንን በማወቅ ነው በሉ እስኪ ሁላችሁ። ትላንት የተመለከትነው ማወቅ የሚለውን ቃል ነው። There is a Greek word ለነዚህ ማወቅ የሚለውን ሁለት ሰዎችን እዚህ አቁሜ ተናግሬያለሁ። አንደኛው gnosis ሲሆን knowledge፣ intellectual knowledge፣ መረጃ፣ በልምድ የሚመጣ፣ በቆይታ የሚመጣ፣ በድግግሞሽ ምን የሚያደርግ የሚመጣ። እስኪ ስንቶቻችሁ መኪና ትነዳላችሁ? ከኔ ጋር ሁኑ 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 ሁኑ። አሜን። መኪና ትነዳላችሁ። አንዳንድ ጊዜ ቤት እንደደረሳችሁ ሳታውቁት በር ላይ ድቅድቅ ብላችኋል። ያ ልምድ ነው። Automatically የምታደርጉት ነገር ነው። That is መረጃ ነው። It's in your system. It is knowledge. So gnosis ይባላል። እኔ ግን የማስተምረው ስለ እውቀት ሳይሆን ማደግ የምንችለው፣ ሃሌሉያ፣ እስኪ አሜን ልስማ፣ የጠራንን በማወቅ ነው። Listen to me. ስለ ጠራን የሚያውቁ ሰዎች አሉ። ስለ እሱ የሚያውቁ ሰዎች ያን gnosis ይባላል። ስለ person ኡ ግን ማወቅ የተለየ ነው። Epignosis ይባላል። ክብር ለኢየሱስ ይሁን። ብዙ ሰዎች ብዙ መረጃ አለን። ትናንትና ነግሬያችኋለሁ። ብዙ ሰዎች ከመረጃ ተነስተው ኢየሱስን ሊሰብኩ ይችላሉ። የሰዎችን ሕይወት ግን ሊለውጡ አይችሉም። እስኪ አሜን ልስማ ወይ? ኧረ አሜን ልስማ ወይ? ኢየሱስ ጌታ ነው በመረጃ ደረጃ ሊናገሩ ይችላሉ። But if they epignosis፣ የጠራቸውን ካወቁ ግን ኢየሱስ ጌታ ነው የሚለው የእምነታቸው መግለጫ ነው። ክብር ለኢየሱስ ይሁን። የገባው ሰው እስኪ ኢየሱስ ጌታ ነው ይበል። Say it again. ስለዚህ ለውጥ የሚያመጣው፣ እድገት የሚያመጣው፣ ሐዋርያው ስለ እድገት ነው የሚናገር። ይህ እድገት ደግሞ እርሱን በማወቅ፣ የጠራንን በማወቅ የሚመጣ ነው። Epignosis የሚለው ቃል to be acquainted ማለት ነው። ከ person ኡ ጋር ጊዜ ማሳለፍ ማለት ነው። ኦራ ባህዳ ካሶ። እስኪ አሜን ልስማ። ኧረ አሜን ልስማ። ከዋናው ጋር ጊዜ ማሳለፍ፣ ዋናውን ማወቅ፣ የዋናውን ጠረን ማወቅ፣ የዋናውን እቅድ ማወቅ፣ የጠራንን ማወቅ። ክብር ለኢየሱስ ይሁን። አያችሁ፣ ቤተክርስቲያን መሪዎች የጠራንን ስለማናውቅ፣ assignment ኣችንን ስለማናውቅ፣ ከዚህ በፊት ሰዎች ያደረጉትን በመደገምና በመደጋገም ዘመናችንን እየጨረስን ነው። ለዚህም ነው ሐዋርያው ሲናገር ምን አለ? ከዚህ በኋላ የምናድገው ግን እሱን በማወቅ ነው አለ። እስኪ አሜን ልስማ። ትናንት ነግሬያችኋለሁ። Introduction ላይ ነው ያለን። ትናንት ስናገር በጣም የሚገርማችሁ ነገር በምድራችን ላይ ስብከት ሞልቷል። አስደናቂ የሆኑ ስብከቶች ሞልቷል። ወደ ኒውዮርክ ብትሄዱ በተወሰነ ዶላር ድንቅ ድንቅ የሆነ ስብከት የታጨቀ መረጃ ይሰጧችኋል። ሰዎች ስብከትን የሚገዙበት time አለ ነው ያለን። እውነት ነው የምነግራችሁ። ከኔ ጋር ናችሁ ወይ? Knowledge የበዛበት time ላይ ነው ያለን። እንዲያውም የአሁኑን dispensation ሰዎች ሲናገሩ የ information ዘመን ነው ይሉታል። እውነት ነው አይደለም? ነው ወይስ አይደለም? በጣም ሊያስቃችሁ ይችላል፣ ግን አንድ ነገር እነግራችኋለሁ። አሁን ስለመጣልኝ ነው። I'm here to teach today። ክብር ለኢየሱስ ይሁን። እስኪ አስተምር በሉኝ ሁላችሁ። ማደግ የሚፈልጉ ሰዎች ይቀመጣሉ። ማደግ የማይፈልጉ ሰዎች ይቁነጠነጣሉ። ከተቁነጠነጣችሁ የእናንተ ችግር ነው። ዛሬ ግን የምናገረው ቃል ከመቁነጥነጥ ከመንቀሽቀሽ ነፃ ያወጣችኋል። አንዳንዱ መቼ ነው እጅን ምጭንልኝ? አንዳንዱ መቼ ነው የሚነካኝ? መቼ ነው I'm not against እጅ መጫን መተንበይ። I am one of them and I value prophecy and laying hands, but I have a problem. እጅ የሚጭነው ላይ ብቻ focus ሲሆን የኔ ችግር። ምክንያቱም እጅ የሚጭነውን ከሆነ የምናውቀው አናድግም። እስኪ አሜን ልስማ። እግዚአብሔር ከሞግዚት ነፃ ያውጣችሁ። ሃላባሃዶ ሰካራ። አሁን ይኸውላችሁ ከ general knowledge እንዳልሰብክ እግዚአብሔርን ጠይቄዋለሁ። I'm about to preach from the revelation. Heaven is bleeding into my spirit right now. እስኪ አሜን ልስማ።
አሜን።
አያችሁ፣ የእግዚአብሔርን ቃል የክርስቶስ ቃል በሙላት ስለሌለብን የጠራንን ማወቅ አንችልም። እስኪ የጠራኝ ኢየሱስ ነው በሉላችሁ። ቤተክርስቲያን አልጠራቻችሁም። የእግዚአብሔር ሰዎች አልጠሯችሁም። ሐዋርያት አልጠሯችሁም። የጠራችሁ መንፈስ ቅዱስ ነው። And first and foremost, the church is accountable to the Holy Spirit. ሰማችሁኝ መሰለኝ። በመጀመሪያ ቤተክርስቲያን ተጠሪነቷ ለእግዚአብሔር ሰዎች ሳይሆን ለእግዚአብሔር መንፈስ ነው። ኧረ አሜን በሉ እስኪ። ኧረ አሜን በሉ። ስለዚህ ማደግ ካስፈለገን እውነት መነጋገር አለብን። I decide not to rush my preaching. ስብከቴን አሯሩጬ ላለመሄድ ወስኛለሁ። ምክንያቱም ያለኝን ነገር ጥንቅቅ አድርጌ ላስቀምጥ በእናንተ ውስጥ እፈልጋለሁ። ክብር ለኢየሱስ ይሁን። እስኪ አሜን ልስማ።
We are living in an information world. Information is killing so many people. ቤተክርስቲያንን እያስረጀ ያለው ምንድነው? መረጃ ነው። በመረጃ የምታውቁ ሰዎች ዛሬ እነግራችኋለሁ። ዛሬ ጥሪ አደርግላችኋለሁ። በ so and so የምታውቁ ሰዎች ዛሬ የጠራችሁን እንድታውቁ ጥሪ አቀርባለሁ። የጠራችሁ የታመነ ነው። የጠራችሁ ይደግፋችኋል። የጠራችሁ ያነሳችኋል። የጠራችሁ ፕሮቫጋሳካዲያ ለጥሪያችሁ አቅርቦት አለው። ኧረ አሜን ልስማ። አሜን ልስማ። እና አንድ በጣም የተነቃቃች እህት አለች እኛ ጋር፣ እግዚአብሔርን የምትወድ፣ እንደ እናት እንደ እህት የሆነች ሴት አለች። Train ውስጥ መመስከር ትወዳለች። She love preach። እንግሊዘኛ አታውቅም፣ በአማርኛ ትሰብካለች። እንግሊዘኛ ደግሞ የሚቻላትን ትሰብካለች። እና አንዳንድ ጊዜ ሲጨንቀኝ ፓስተር አለች። Oh, I love her. ሲጨንቀኝ "Jesus loves you, Jesus want to save you, the rest go and Google ትላቸዋለሁ አለች። The rest ቋንቋ አቁሟላ go and Google ትላለች። ልንገራችሁ፣ የኢየሱስ ጉዳይ ጎግል በማድረግ አይገኝም። የሚገኘው እርሱን በማግኘት ነው።
አሜን።
እቺ ሴት እውነቷን ነው፣ ቋንቋ ስላጠራት ነው። እኛ ግን ከእግዚአብሔር ጋር ህብረት ማሳለፍ ስለማንፈልግ፣ የጠራንን ማወቅ ስለማንፈልግ፣ የጠራንን በተለያየ መንገድ ማግኘት ስለምንፈልግ፣ ስለሚያንቀዠቅዠንና ስለሚያቁነጠንጠን፣ በመረብ መመላለስ ስለማንፈልግ ዛሬ እንድናገር ፍቀዱልኝ። ክብር ለኢየሱስ ይሁን። እስኪ አሜን ልስማ፣ አሜን ልስማ። የሚነዝር ነገር ስለምንፈልግ፣ የችኮላ ነገር ስለምንፈልግ፣ ኦ ራማሃሶ ካሪያ፣ I know ይህንን መልእክት እንዳስተላልፍ ሰይጣን እንደማይፈልግ አውቃለሁ። ስጋ እንደማይፈልግ አውቃለሁ። But anyhow, I'm ready to preach it. ክብር ለኢየሱስ። ስበከው በሉኝ እስኪ። እግዚአብሔር ቤተክርስቲያንን ከመረጃ አውጥቶ ወደ መገለጥ እውቀት ያስገባታል። አሜን ልስማ። እና ትላንት የተነጋገርነው ይሄንን፣ ሰዎች በብዙ መጽሐፍ ነው ማደግ የሚፈልጉት። በብዙ መጽሐፍ የውስጥ ሰው አያድግም። ይሄ ነው የሚያድገው። የመረጃ እውቀት ጭንቅላትን ያሰፋል። Gnosis ይባላል። But epignosis ሰውየውን ስታውቅ ግን ህይወት ያልፍብሃል። እስኪ አሜን ልስማ። ስለዚህ ህይወት ነው። አሁን ዛሬ የመጣሁት እኔ ህይወት ላካፍላችሁ ነው። እግዚአብሔር ከመራን ደግሞ የሚሆን ነገር አለ። ከቃሉ የተነሳ የሚሆን ነገር አለ። እግዚአብሔር የላከኝ እኔ በቃሉ ነው። ሁሉም ቦታ ሲሄድ ትንቢት ይዤ አልሄድም፣ እጅ መጫን ይዤ አልሄድም። ቃሉን ግን እሰብካለሁ። ከቃሉ የተነሳ የሰዎች ህይወት ይለወጣል። ቃሉንም በየስፍራው ይሰብኩ ነበር ይላል መጽሐፍ ሲናገር። እግዚአብሔር የተላከ ቃሉን ይናገራል፣ እግዚአብሔርም መንፈሱን ሰፍኖ አይሰጠውም ይላል። ቃል ካላችሁ መንፈስ አላችሁ። ቃል ብላችሁ ጩሁ። ኧረ አሜን ልስማ ወይ? ታዲያ የጠራንን ማወቅ አለብን። ለዚህም ነው ሐዋርያ ሥራ ምዕራፍ 4 ላይ introduction ነው የተናገርክ ያለሁት። ድፍረታቸውን ተመልክተው ይላል። ሃሌሉያ። መጽሐፍትን እንደማያስተውሉ፣ gnosis እንደሌላቸው፣ መረጃ እንደሌላቸው፣ ግን ያስገረመን ነገር አንድ ነገር አለው አለ። ሃሌሉያ። Doesn't matter እኛ የምናውቀውን ፍልስፍና ideology ላያውቁ ይችላሉ። But we notice አንድ ነገር ገብቶናል አሉ። ክብር ለኢየሱስ ይሁን። በእውነት ነው የምነግራችሁ፣ በሄዳችሁበት ስፍራ እውቀት ያላችሁ ሳይሆን የጠራችሁን የምታውቁ ሰዎች እግዚአብሔር ያደርጋችሁ። እስኪ አሜን ልስማ። That's a personal relationship with Jesus. ሃይማኖት ነው የምናደርገው ነገር በሙሉ። ማንኛውም ድግግሞሽ የሰው መንገድ ወደ እግዚአብሔር ነው። ህይወት ግን የእግዚአብሔር መንገድ ወደ እግዚአብሔር ይሆንላቸዋል። አሜን ልስማ። ለዚህም ነው ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላንብብላችሁ። I'm gonna teach. ምን ይላል? ስለዚህም ምክንያት ቁጥር 18 ላይ ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት ምን አድርጉ ይላል? እደጉ ይላል። እስኪ እደጉ በሉላችሁ።
እደጉ።
ይሄ ቃል ምንድን ነው ብያችኋለሁ? ትእዛዝ ነው። ብታድጉስ ምን ይመስላችኋል? ማደግ እኮ ጥሩ ነገር ነው። አይደለም፣ አይደለም፣ አይደለም። It's a charge። ይሄ ሰው ሲጽፍ Single out ያደረገው ነገር ምንድነው? ማደግ ነው። እደጉ የሚለው ትእዛዝ ነው። በጌታ በኢየሱስ ክርስቶስ ስም እንደግ። ወዴት ነው የምናድገው? ወደ እንቅስቃሴ አይደለም የምናድገው። የምናድገው ራስ ወደ ሆነው ወደ ክርስቶስ እንደግ። ራስ ወደ ሆነው፣ ራስ የምን ምልክት ነው? የመሪ ምልክት ነው። ራስ የ commander in chief ምልክት ነው። ማደግ ካለብን ወደ ሰዎች አይደለም ማደግ ያለብን ነው የተባባልነው። እስኪ አሜን ልስማ፣ አሜን ልስማ። ስለዚህ አንዳንድ ጊዜ ሰዎች የተቀቡ ሰዎች ጋር ጊዜ ስላሳለፉ የሚያልፍ ነገር አለ። እስኪ አሜን ልስማ። ነገር ግን እግዚአብሔር ሐሳብ ምንድን ነው ካለን የጠራንን ማወቅ ነው። Epignosis፣ personal የሆነ intimacy ከእሱ ጋር እንዲኖረን። ለዚህም ነው ይሄ መልእክት በጣም important የሆነው። ለምንድን ነው ካላችሁ ምን አለ ይሄ መልእክት? አንደኛ ሁለተኛ ጴጥሮስ ምዕራፍ 2 ሰው የመጨረሻ ጊዜ የሚናገረው መልእክት ነው። ሄዳችሁ ቁጥር 15 ብትመለከቱ እስኪ አንብበው ከ14 ጀምረ ቀስ ብዬ ልናገር። ዛሬ የምናገረው ነገር ስላለኝ ነው። ክብር ለኢየሱስ። እስኪ አሜን ልስማ። ዛሬ የአእምሮ ለውጥ ይመጣል። እስኪ አሜን ልስማ። ኧረ አሜን ልስማ። ድገምላቸው። ክብር ለኢየሱስ ይሁን። ሃሌሉያ። ቁጥር 15፣ 14 ጀምረ።
ስለዚህ ወዳጆች ሆይ ይህንን እየጠነቀቃችሁ ያለ ነውር ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችን ትዕግስት
ቁጥር 12። ስለዚህም ነገሮች ምንም ብታውቁ፣ አንደኛ ብታውቁ ወይም ይሄ ግኖሲስ ይባላል። በእናንተ ዘንድ ባለ እውነት ምንም ብትጸኑ ስለነዚህ ዘወትር፣ ዘወትር ማለት everyday ማለት ነው። እስኪ አሜን ልስማ። እንዳሳስባችሁ ቸል አልልም። ሁልጊዜም በዚህ ማደሪያ በዚህ ስጋ ውስጥ ሳለሁ ማሳሰቤን ላነቃችሁ የሚገባኝ ይመስለኛል። ጌታ ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያ መለየቴ ፈጥኖ እንደሆነ አውቃለሁ ይላል ሐዋርያው። ከመውጣቴ በፊት ግን ከዚህ ስጋ ከመውጣቴ በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ አላቸው። ክብር ለኢየሱስ ይሁን። ዛሬ የምንነጋገረው ነገር ምንድን ነው ካለን እርሱን በማወቅ ለማደግ የሚያስፈልጉን ነገሮች አሉ። ዛሬ ስለ እነዚህ ነገሮች አስፈላጊነት እናገራለሁ። በሚቀጥለው ደግሞ እያንዳንዱን ነገሮች እናገራለሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር እነዚህ ነገሮች ይላቸዋል፣ ወይም ደግሞ እነዚህ ባህሪያት ይለዋል። አዲስ ትርጉም የያዘ ሰው እነዚህ precious የሆኑ ዋና ዋና የሆኑ ሀሳቦች። እስኪ እነዚህ ነገሮች በሉላቸው።
እነዚህ ነገሮች።
የሚያስፈልጉን አንድ ነገር አይደለም። የሚያስፈልገን እነዚህ ነገሮች ናቸው። እስኪ እነዚህ ነገሮች በሉላቸው።
እነዚህ ነገሮች።
እነዚህ ነገሮች ይኸውላችሁ መለማመድ አለብን። በእነዚህ ነገሮች ላይ መቀጠል አለብን። እነዚህ ነገሮች ሳንለያይ መያዝ አለብን። እስኪ አሜን ልስማ። ቤተክርስቲያን አንዱ ነገር አይደለም ያስፈልጋት። እያንዳንዱ እርሱን በማወቅ ለማደግ እነዚህ ባህሪያት ያስፈልጓታል። አሜን ልስማ። ስለዚህ የመጀመሪያ እንድታውቁ የምፈልገው ነገር የመጀመሪያው ምንድን ነው አለ መጽሐፍ ቅዱስ? እምነት ነው አለ። እስኪ እምነት በሉላችሁ።
እምነት።
ተከታታይ እስኪ እምነት በሉ እስኪ።
እምነት።
በእምነት ላይ ደግሞ ምንን ጨምሩ አለ? በጎነትን ጨምሩ። እነዚህ ነገሮች ዛሬ አልተነትንም፣ ግን ቅደም ተከተላቸውን ላስረዳችሁ እፈልጋለሁ። By the way በበጎነት ላይ አይደለም እምነትን የምንጨምረው፣ በራስ መግዛት ላይ አይደለም ፍቅርን የምንጨምረው። እነዚህ ነገሮች የሚሰሩት በቅደም ተከተል ነው። አንደኛ እስኪ በቅደም ተከተል ነው ብሎላቸው።
በቅደም ተከተል።
ሐዋርያው ዝም ብሎ አይደለም የደረደራቸው፣ ዓላማ አለው። የመጀመሪያው ሳይመጣ ሁለተኛው አይከተልም። ምክንያቱም የሚገጣጠሙ ነገሮች ናቸው። እስኪ አሜን ልስማ።
አሜን።
በመጀመሪያ ማወቅ ያለብን እነዚህ ነገሮች ምን ያህል አስፈላጊ እንደሆነ ሐዋርያው እየተናገረ የመጀመሪያው እምነት ነው አስፈላጊ አለ። It is a foundation አለ። በዛ ላይ ደግሞ ምንን ትጨምራላችሁ አለ። እስኪ አንብበው።
በጎነት።
ቀጥሎ ምን ትጨምራላችሁ አለ?
በእምነትም በጎነትን ጨምሩ።
በእምነት ላይም በጎነት። በጎነት ማለት እንመለከተዋለን። በጎነት ማለት ቸርነት መስጠት ሳይሆን character ወይም ደግሞ virtue ማለት ነው። ባህሪ መቀጠል አለበት። አያችሁ፣ እምነት መጽሐፍ ቅዱስ ያለ ስራ የሞተ ነው አይደለም የሚለው? እምነት ባህሪ ከሌለው፣ እምነት character ን ካላስከተለ በእናንተ ውስጥ ሃይማኖት እንጂ ኃይል አይኖረውም። እስኪ አሜን ልስማ።
አሜን።
Let me tell you something. መጽሐፍ ቅዱስን የሚሰብኩ ሰዎች በሙሉ የእምነት ሰባኪዎች ናቸው። We cannot single out ይሄ የእምነት ሰባኪ ነው ይሄ አይደለም ማለት አንችልም። ቃሉን የምትሰብክ ከሆነ የእምነት ሰባኪ ነው። ምክንያቱም ቃሉ በእኛ ውስጥ የሚፈጥረው እግዚአብሔርን እርሱን እንድናውቅና እንድናምን ነው የሚያደርገን። እስኪ አሜን ልስማ።
አሜን።
መጽሐፍ ሲናገር የእግዚአብሔር ስራ ሁሉ በምንድን ነው ይላል? በእምነት ነው ይላል።
በሚቀጥሉት ጊዜያት የምንመለከተው ነገር ምንድነው? እምነት foundation ኑ ነው ይላል። እምነት ላይ ግን ምን ማድረግ አለብን? እነዚህን ነገሮች መጨመር አለብን ይላል። እስኪ መጨመር በሉላችሁ።
መጨመር።
እነዚህ ስምንት ነገሮች እምነት አለ አንደኛ፣ ቀጥለው እሺ፣ ባህሪ ማለት ነው በጎነት።
በጎነትን ጨምሩ።
እሺ፣
በበጎነትም እውቀትን፣
እውቀትን ጨምሩ ይላል። እሺ፣
በእውቀትም ራስን መግዛት፣
በእውቀትም ላይ ምንን ጨምሩ ይላል? ራስን መግዛት ይላል። እሺ፣
ራስን በመግዛትም መጽናትን፣
በራስ መግዛት ላይ ደግሞ መጽናት። Wow፣ ስለ መጽናት አስተምራለሁ። በጣም powerful። እስኪ መጽናት ይበል አንድ ሰው።
መጽናት።
እስኪ በመጽናት ላይ ምን ያስፈልጋል?
በመጽናት ላይም እግዚአብሔርን መምሰል፣
በመጽናት ላይ ደግሞ እግዚአብሔርን መምሰል ይላል። እሺ፣
እግዚአብሔርን በመምሰል ላይ የወንድማማች መዋደድ፣
እግዚአብሔርን በመምሰል ላይ ደግሞ የወንድማማች መዋደድ ይላል። ክብር ለኢየሱስ ይሁን። በእነዚህ ስምንት divine character የመለኮቱ ባህሪ ተካፋዮች ያደረገ፣ እስኪ አሜን ልስማ።
አሜን።
እርሱን ስናውቅ እነዚህ ነገሮች፣ አሁን ወደ መልእክቴ እየገባሁ ነው፣ ወደ ዛሬ መልእክቴ። ክብር ለኢየሱስ ይሁን። ይኸውላችሁ ከኔ ጋር ስትገናኙ የኔ ቋንቋ ይገባባችኋል። እውነት ነው፣ እውነት ነው አይደለም? የኔ ባህሪ somehow ይገባባችኋል። ከኔ የምትካፈሉት ነገር አለ። አስተሳሰብ ይጋባባችኋል። እውነት ነው ውሸት ነው? ኧረ አሜን ልስማ።
አሜን።
መጽሐፍ ቅዱስ ከጠቢብ ጋር የሚሄድ ጥበብን ነው የሚያደርግ። እስኪ አሜን ልስማ።
አሜን።
በኃጢአተኞች መንገድ ግን ያልቆመ አለ። ከ association ጋር ከመቆየት ጋር የሚመጣ ነገር ነው። እነዚህ ስምንት ነገሮች ከሰማይ አይደለም የሚወርዱት። እነዚህን ባህሪያት ከያዘው ከጠራን ጋር ጊዜ በምናሳልፍበት ጊዜ እርሱ የሚያካፍለን divine nature ኦች ናቸው።
አሜን።
መለኮታዊ ባህሪ ተካፋይ ነኝ በሉ እስኪ ሁላችሁ።
መለኮታዊ ባህሪ
እምነት መለኮታዊ ባህሪ ነው፣ የኛ አይደለም። የተቀበልነው ነው። በጎነት ወይም character የተቀበልነው ነው። በበጎነት ላይ ደግሞ እውቀትን እንጨምራለን። በእውቀት ላይ ደግሞ እውቀት በራሱ ለቅ እንዳይሆን ራስን መግዛት እንጨምራለን። እነዚህ ነገሮች divine nature ናቸው። ግን let me tell you something፣ እነዚህ ነገሮች አስፈላጊዎች መሆናቸውን ልንገራችሁ። በመጀመሪያ በእነዚህ ነገሮች ለማደግ የመጀመሪያ የሚያስፈልገው እነዚህ ስምንት ነገሮች ሳናበላልጥ ከእኛ ጋር እንዲሆኑ ማድረግ አለብን። እስኪ አሜን ልስማ።
አሜን።
አንድ ቃል አለ ዛሬ የምናገርበት፣ በእምነታችሁ ላይ በጎነትን ጨምሩ ይላል። አሜን ልስማ።
አሜን።
አንድ ሰው bag ሊያበድረኝ ይችላል ወይ? ምክንያቱም ውስጣችሁ እንዲገባ እፈልጋለሁ። ዛሬ I'm here to teach። ክብር ለኢየሱስ ይሁን። ነገ ደግሞ ሰብካለሁ፣ ችግር የለም። Praise God። እነዚህ ነው የሚናገር ያለው። ይሄ የግሪኩ ቃል ጨምሩ የሚለው ላስረዳችሁ እፈልጋለሁ። ብዙዎቻችን እንደዚህ ነው የምናደርገው። መጨመር ሳይሆን ለቆ መያዝ ነው ያለው። ለዚህ ነው በህይወታችን ውስጥ ማደግ ያልቻል፣ stability ያልመጣው። ስለ እምነትን ስላለን በእምነት ላይ ምንን ጨምሩ ይላል? እስኪ ይሄን ቁልፍ ስጠኝ። በጎነትን ጨምሩ ይላል። እኛ የምናደርገው እንደዚህ ነው። Then we carry on with virtue። ምንድን ነው ያለኝ አሁን? እምነት ላይ ምን ነው የጨመርኩት? አልጨመርኩም። እምነት ነበረኝ። በጎነት ሲመጣ ምን አደረግኩኝ? ስፍራውን ለእምነት ታውኩኛ። ምን አልኩኝ? ባህሪ ነው የሚያስፈልገው ብዬ ተቀጠልኩ። ከዛም በባህሪ ላይ እያለሁኝ፣ virtue ን ይዤ እያለሁ በባህሪ ላይ ምን አድርጓል? ምንን ጨምሯል? It's preposition አይደለም እንዴ? ምንን ጨምሯል? እውቀትን ጨምሯል። አሁን ምን አለኝ? እንዲገባችሁ ስለፈለግኩኝ ነው። እነዚህ ነገሮች ነው የሚለው፣ ግን ምን ፈጠን በሉና ነገር ምን አለ እያስተማርኩኝ በበጎነት ላይ ምን ይላል? እውቀትን ስጠኝ እስኪ። በበጎነት ላይ እውቀትን ስጨምር wow, knowledge is powerful አለ። በቃ ስለ knowledge አብዳለሁ። Knowledge ነው እንጂ ዋናው እላለሁ። እነዚህ ነገሮች ላይ አይደለሁም ያለሁት፣ እዚህ ነገር ላይ ነው ያለሁት። ቤተክርስቲያን እየሆነች ያለችው ይሄ ነው። አንዱን ነገር ሲመጣ ቀጨም አድርጋ ሌላውን መጨመር ትታ ምንድን ነው እያደረገች ያለችው? በጊዜው ነገር ነው እየኖረች ያለ። ለዚህ ነው ቤተክርስቲያን ውስጥ completeness ወይም ሙሉነት እየጠፋ ያለው። በቃ knowledge ነው፣ teaching ነው powerful የሆነው ነገር። እምነትም አለፈበት ነው። በ character ነው ያለው ሰው ደግሞ እውቀት ሲመጣ character ን ርግፍ አድርጎ ይተዋል። ከዛ እውቀት ላይ ያለ ሰው አይ እውቀት ብቻው ምን ያደርጋል ይላል። አረ ምንድን ነው የሚያስፈልገዋል? ራስን። ምክንያቱም ያለ እውቀት ራስን መግዛት ከሌለ ምንም ዋጋ የለውም። ስለዚህ የሚያስፈልገኝ ምንድን ነው አለ ይሄ ሰው፣ ራስን መግዛት ነው አለ። እና ራስ መግዛት ሲመጣ ምን ይወድቃል? ንገሩኝ እስኪ።
እውቀት።
እያንጠባጠበን የምንኖር generation ነን። እግዚአብሔር ከዚህ ነፃ ያወጣል።
አሜን።
ከዛም እንዳለ ራስን መግዛት እኮ ነው ይላል። ራስ መግዛት ደግሞ ለብቻ ሃይማኖተኛ ነው የሚያደርግ። ጾመኛ፣ ሃይማኖተኛ፣ ግግም ያለ፣ ለሰው እረፍት የማይሰጥ፣ ፍርድ ላይ የሚያስቀምጥ፣ የሰውን ነገር በቃ ራስ መግዛት ነው ይላል። እውነት እኮ ነው፣ ግን በቃ ይሄ ነው ይላል የራሱ በቃ። ምክንያቱም ስለ ራስ መግዛት አስተምራችኋለሁ። It is so powerful። ራስ መግዛት ነው የሚያስፈልገው ይላል በተለያየ ቋንቋ። ይሄ በቃ ስለ ራስ መግዛት፣ በቃ ከተማን ከመግዛት በቃ ይላል ይላል ይላል። የያዘው ግን ምንድነው? እነዚህ ነገሮች ሳይሆን፣ follow me፣ እያስተማርኩ ነው። እነዚህ ነገሮች ሳይሆን ምን ያለ? ራስ መግዛት ነው ያለኝ። ሰውየው ግን ሰባት ጊዜ ያለው እነዚህ ነገሮች ነው ያለው። Let me tell you፣ ከዛም በኋላ ይሄ እያለ ሌላ ደግሞ ነገር ይመጣል። በራስ መግዛት ላይ ምን እንጨምር?
መጽናት።
መጽናት ነው እንጂ ይሄ ልፍስፍስ የሆነ generation የሚያስፈልገው መጽናት ነው ብሎ እርግፍ አድርጎ መጽናትን የሚሰጠኝ ሰው እስኪ አይዟችሁ፣ እዚህ እንጠባጠቡ። በ purpose ነው የማደርገው። መጽናት ነው የሚፈልግ። መጽናት መጣ። አሜን። ማን ወደቀ? ራስ መግዛት የለም። ልንገራችሁ፣ ያለ ራስ መግዛት ደግሞ መጽናት የለም። ክብር ለኢየሱስ ይሁን። I want to teach you something. Follow me. I'm here with the spirit of teaching. በማስተማር መንፈስ ነው ያለው። እኔ ላይ ያለው ምንድን ነው አሁን? ምንድን ነው ንገሩኝ እስኪ። ጽናት ነው። አቤት ጽናት በምንም ነገር ውስጥ! ይሄ እኮ የጸና ነው ይባላል። ቆንጫባ ነው ይባላል። ይሄ በቃ ኮስታራ፣ ይሄ በስማም በቃ ይሄን ያጋንነዋል። It's so hyped። ግን ባዶ ነው ያለው፣ አንድ ነገር ነው የሚጠየቀው ግን ነገሮችን ነው። And we follow one year, 2 years። ምንድን ነው ዋናው important ኡ ነገር? መጽናት ነው። በመከራ መጽናት ነው። በምን መጽናት እያቃለልኩኝ አይደለም። በኋላ ትንታኔዎች እንዴት important እንደሆነ አስተምራችኋለሁ። ምክንያቱም ከተማርን ለውጥ ይመጣል። ክብር ለኢየሱስ ይሁን። Glory! መጽናትን ይዘው ሲሰብኩ ሲሰብኩ ልክ ኮምጣጤ እንደጠራ እንደጠጣ ሰው በቃ መጽናት ነው፣ መገገም ነው፣ መገገም ነው። ግን እነዛ ነገሮች በሙሉ ስለሌሉ ቢገግሙ ቢገግሙ ምንም የሚፈጠር ነገር የለም። ምክንያቱም ያላቸው ምንድን ነው? ከዛ መጽናትን ይዘው እያሉ ድንገት በመጽናት ላይ ደግሞ ምን መጣ ይላል? እግዚአብሔርን መምሰል። Wow! እግዚአብሔርን መምሰል የሚሰጠኝ የለም እንዴ? እነዚህ በሙሉ purpose አላቸው። እግዚአብሔርን መምሰል መጣ። ክብር ለኢየሱስ ይሁን። እግዚአብሔርን መምሰል በጣም ወሳኝ ስለሆነ ሰዎች ምን ያስፈልጋል? ሌላ ነገር የሚያስፈልገው godliness ነው። It's a goal። ዋናው እግዚአብሔርን መምሰል ነው እንጂ ምንድነው እምነት እምነት የምትለው? ምንድነው እውቀት እውቀት የምትለው? ምንድነው የምትለው እያሉ ይሉና እግዚአብሔርን መምሰል ነው ይላሉ። ልንገራችሁ፣ I have a good news for you። እግዚአብሔርን መምሰል መመነን አይደለም። I'm gonna teach you። እስኪ አሜን ልስማ። እስኪ አሜን ልስማ። ብዙ ሰዎች እግዚአብሔርን ለመምሰል ራሳቸውን ቆልፈው ነው የሚኖሩት። ልንገራችሁ፣ በኃጢአተኛ ሕዝብ መካከል እግዚአብሔርን መምሰል በእኛ ውስጥ አለ። እግዚአብሔርን መምሰል practice ሳይሆን divine nature ነው። በእኔና በእናንተ ውስጥ ያለ የሚያድግ የእግዚአብሔር ባህሪ ነው። እስኪ በእኔ ውስጥ አለ በሉላችሁ። እነዚህ divine nature ኦች ናቸው። ከአንተ ጋር የተያያዘ አይደለም። እምነት ያንተ አይደለም፣ አትኩራራ። እምነትን የሰጠን ያካፈለን የተካፈለን ሰዎች ነን። እስኪ አሜን ልስማ። ኧረ አሜን ልስማ። እምነት ስጦታ ነው በሉ እስኪ።
እምነት ስጦታ።
ባህሪ ስጦታ ነው በሉ እስኪ።
ባህሪ ስጦታ ነው።
እውቀት ስጦታ ነው በሉ እስኪ።
እውቀት ስጦታ ነው።
ግን እግዚአብሔርን መምሰል ነው የሚያስፈልገው ብሎ ረከረዮ ይላል። በቃ የሚናገረው ስለዛ ነው። እግዚአብሔር እውነት ነው፣ አስፈላጊ ነው። እግዚአብሔርን በመምሰል ላይ ደግሞ ምን ይመጣል? ምን ዋጋ አለው ብትመንን? ምን ዋጋ አለው ብትጾም ብትጸልይ? ምን ዋጋ አለው ምናምን ብትለብስ ብታጎብጥ? ምን ዋጋ አለው? ዋናው ካልተረዳዱ ይኸውልህ brotherly love የሚባለው በጣም ትኩስ ነው፣ ደስ ይላል፣ ቤተክርስቲያንን ያፈራታል። አቤት ይሄ ቢኖረን! ክብር ለጌታ ይሁን። ይሄ በጆሃንስበርግ የጠፋው አይደለም ነው እኮ። Long time ago ሱዳን ሄድኩኝ ከዚህ ሀገር ላገለግልና አቤት እዛ ያለው brotherly love፣ brother አንድ ሽምብራ ለሁለት በልተው የሚያድሩ ህዝብ ናቸው። ምን ሂዱና ጠይቋቸው። ይሄ ባህሪ ያለ ይተሳሰባል። I am a witness። ከሱዳን የመጡ ሰዎችን እዩዋቸው። They have the nature of በቃ giving, sharing. They care about their brothers. Display የሚያደርጉት ያንን ነው። ግን በጣም important፣ ልክ ነኝ አይደለ? ልክ ነው። ይሄ ደግሞ እዚህ ያለው ደግሞ አልናገረውም። ክብር ለኢየሱስ ይሁን። ገብጋባ ነው፣ እግዚአብሔር ይገስጸው። እስኪ ለጌታ ክብር አጨብጭቡ። ስለምወዳችሁ እኮ ነው። Then brotherly love ን ይዘው ግን ምን ጥለዋል? እግዚአብሔርን መምሰል ጥለዋል። እግዚአብሔርን መምሰል የመሰለ ትልቅ ባህሪ እያለ በዛ ላይ ደግሞ ዋናው መጠቅለያ የሆነ ነገር አለ አለ። ስም ደግሞ ምንን ጨምሯል? አንድ ሰው ይስጠኝ እስኪ፣ ንገሩኝ እስኪ።
ፍቅርን ጨምሮ።
ፍቅርን። ጌታ ይባርክ። አቤት ፍቅር ምን ዋጋ አለው በወንድማማች መካከል ጸብ ሲነሳ እኮ፣ አቤት ስናመር እኮ ምርርርር ሲያደርገን የሚያስፈልገን unconditional love ነው። ከሰውየው ጋር ባልተያያዘ ሁኔታ መውደድ ነው ብለው ሰዎች ፍቅርን ይይዛል።
በቃ የሚያስፈልገን ፍቅር ነው ይላሉ። I'm teaching, listen to me። እስኪ አሜን ልስማ። ታዲያ እናንተ ያሏችሁ ነገሮች ናቸው ወይስ ነገር ነው ያላችሁ? Tell me። ካላወራችሁ እኔ አላስተምርም።
ነገር።
I know I have preachings ከመቀመጫችሁ የሚያነሳ፣ I know that። ግን ዛሬ ግን በመቀመጫችሁ ላይ የሚተክል፣ የሚሰፋ።
አሜን።
እስኪ አሜን ልስማ።
አሜን።
ቁጭ እኔ ያስተማሩኝ ሰዎች 10 ሰዓት፣ 8 ሰዓት እየተማርኩ ነው ያደግኩት። ኧረ አሜን ልስማ።
አሜን።
ላስታጥቃችሁ ስለምፈልግ ነው። ስለዚህ ፍቅርን ይዟል። This is the divine nature። ሐዋርያው ግን እየተናገረ ያለው አንድ ነገር ነው። I'm gonna give you the revelation። ክብር ለኢየሱስ ይሁን። ተነሳ። Praise God። እርሱን ስናውቅ ነገራችን በእርሱ ላይ ሲሆን መጽሐፍ ቅዱስ ምን ነው የሚለው? እምነት አለን ይላል። ክብር ለኢየሱስ ይሁን። እምነት powerful የሆነ ነገር ነው። ክብር ለኢየሱስ ይሁን። መጽሐፍ ሲናገር ግን በእምነት ላይ በጎነትን ጨምሩ።
በጎነትን
ምን አለኝ? Say it። አንድ ሰው ይጩና ምን አለኝ?
በጎነት።
ምንድን ነው? ምንድን ነው? እኔ እኮ እየተቃጠልኩ ነው። ያላችሁን ምን አለኝ? እምነት አለኝ። በእምነት ላይ ደግሞ ምን አለኝ?
በጎነት አለ።
ስለዚህ እምነት በጎነት በሉ እስኪ።
እምነት በጎነት።
ደስ ይላል። እምነት ብቻ አይደለም የሚያስፈልገህ። እምነት ላይ ብቻ ችክል አትል። በእምነት ላይ ምን? በጎነት፣ Character።
በጎነት።
ኦ ራማሃካሳካ እየተጓዝኩኝ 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 እምነት አለኝ፣ በእምነት እኖራለሁ። ክብር ለኢየሱስ። በጎነት አለኝ፣ ባህሪ አለኝ። ክብር ለኢየሱስ። በዛ ላይ ምንን እጨምራለሁ ይላል መጽሐፍ ቅዱስ? እውቀትን እጨምራለሁ። Powerful።
አሜን።
ብርሃንን እጨምራለሁ። ምንድን ነው ያለ አሁን ካልኩ ያለ ምንድን ነው ያለ? እምነት ነው አይደለም? ፈጠን ብለህ እምነት፣ በጎነት፣ እውቀት። እስኪ ጮክ በልና እምነት በሉ እስኪ።
እምነት
አቤት ብትፈጥኑ እኮ inspire ሆና። እስኪ እምነት፣ በጎነት፣ እምነት።
እምነት በጎነት እውቀት።
እምነት፣ በጎነት፣ እውቀት በሉ እስኪ።
እምነት በጎነት እውቀት።
ኦ ደስ አይልም? አንድ አይደለም ያለ። We have faith። ክብር ለኢየሱስ። ሰይጣን ሲያስጨንቀን ጠዋት ተነስተን divine የሆነ ነገር ተካፍያለሁ። I got faith. Trust me, I got faith. እምነት አለኝ ይለዋለሁ። እምነትን ሊፈትን ሲመጣ እምነት አለኝ። Praise God. I'm blessed። ተባርኬያለሁ በሉ እስኪ። ከዛ በኋላ ደግሞ በባህሪ ሲፈታትሸኝ ሲፈታትሸኝ፣ በ excellence ሲፈታትሸኝ በጎነት አለኝ እለዋለሁ። ከዛ ነውላላ ሊያደርገኝ ስል listen, listen, listen፣ እምነት ብቻ አይደለም ያለ። ክብር ለኢየሱስ ይሁን። ነገሮች በጣም dangerous ኦች ናቸው። እነዚህ ነገሮች ካሉኝ የማፈነዳዳው ነገር ብዛቱ በዚህ የምለውን ነገር ካለፈ በበጎነት እመጣበታለሁ። Glory! አንተ ሰነፍ ወታደር አይደለም። እምነት እምነት፣ no, no, no፣ no። በእምነት እየተገዳገርክ በጎነት ደግሞ ያስፈልጋል። ሰዎችን ወደ እኛ እንዲፈልሱ የሚያደርገው በጎነት ነው። አቤት በጎነት፣ በጎነት! እስኪ ስለ በጎነት አጨብጭቡ። ክብር ለኢየሱስ ይሁን። አይ እኔ ጥይት ነው የሚያስፈልገኝ ብሎ የሚወጣል። No, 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 no። ጥይትን በጨረስክ ጊዜ ትራቆታለህ። ቤተክርስቲያን በአንድ ነገር አትዋጋ። ለዚህ ነው እነዚህ ባህሪያት፣ ሃሌሉያ፣ ጥቅማቸውን እናገራለሁ፣ ግን እነዚህ ነገሮች ምንድን ናቸው? Important ናቸው። ስለዚህ ፈጠን በሉና ምን ምን አለኝ? እምነት አለኝ። ጨምሩ የሚለው ቃል በግሪኩ ላስረዳችሁ። በግሪክ ጌታ እንዳልተቀበላችሁ አውቃለሁ። ወይ በኦሮምኛ ነው፣ ወይ በትግርኛ ነው፣ ወይ በአማርኛ ነው፣ ወይ በሞችኛ ወይ በጉራጌኛ ነው። It's okay። ግን መጽሐፍ ቅዱስ በተጻፈበት ስንነጋገር ይኸውላችሁ በጣም ይህንን ሳነበው እኔ ቤተክርስቲያን መርቻለሁ፣ ቤተክርስቲያናትን መስርቻለሁ እግዚአብሔር በሰጠኝ ጸጋ። ከቤተክርስቲያን ክፍሎች ውስጥ መካከል በጣም አስቸጋሪ የሆነው የአገልግሎት ክፍል ምን ይመስላችኋል? Choir ይባላል። ዛሬ እወዳችኋለሁ። እስኪ አጨብጭቡላቸው። አቤት! ከመጀመሪያ ጀምሮ ጦርነት የሚበዛበት ነገር ቢኖር ምንድን ነው? ለምን ይሄን ተናገር ካላችሁ መጨመር የሚለውን ላስረዳችሁ። እስኪ እየተባረከ ያለ ሰው አሜን ይበል። እስኪ እምነት አለ። ሜሮን has faith። ስማችሁን ጥሩና፣ ስማችሁን ጥሩና፣ ስማችሁን ጥሩ። ሜሮን እምነት አለው፣ በጎነት አለው፣ እውቀት አለው።
እውቀት አለው።
ምን እያደረገ ነው? እየቀነሰ አይደለም፣ እየጣለ አይደለም። ምን እያደረገ ነው?
እየጨመረ ነው።
እምነት ነው እኔ እምነት ሰባኪ ነኝ። Don't worry about, I am crazy about faith because it's the foundation። እግዚአብሔር አለ የሚል እምነት ነው። እስኪ አሜን ልስማ። እምነት አያንቀጫቀጭም፣ settle ያደርጋል። It's a found in fact በእምነት ላይ መጨመሪያ ዋናው foundation ኑ ምንድን ነው? የዳንከው በእምነት ነው። እስኪ አሜን ልስማ። ሰባቱን የሚያንቀሳቅሰው እምነት ነው። If you tell me to preach about faith ማቆም ሁሉ አልችልም። ግን ዛሬ እምነት ብቻ አይደለም።
የሚያስፈልግህ። እነዚህ ነገሮች ቢበዙላችሁ። እግዚአብሔር ሆይ በሉ እስኪ።
እግዚአብሔር ሆይ።
እነዚህ ነገሮች በቤተ ክርስቲያን ይብዙ ይባዙ። እነዚህ ነገሮች ከእናንተ ጋር የተያያዙ አይደለም፣ ከእግዚአብሔር ጋር የተያያዙ ናቸው። You are already blessed. አሜን። እስኪ አሜን ልስማ። እና ይሄ ጨምሩ የሚለው ቃል የግሪኩን ሲናገር ደግፉ ማለት ነው። ፋሲል ጌታ ይባርክ። Do you know ደግፉ ማለት ነው። Which means በእምነት ላይ በጎነት መጥቶ ካልተገዳገደ አስቸጋሪ ነው። እውነት ነው። እንዲገባችሁ እኮ ነው። ይኸውላ ብለቀው ፍትፍት ነው የሚለው። ለዛ ነው ብዙዎቻችሁ እምነት አለኝ፣ እምነት አለኝ፣ እምነት አለኝ ያላችሁ ግን በጎነት ከሌላችሁ፣ ኧረ አሜን እስማ። እኔ አላልኩም። እነዚህን ነገሮች ቢበዙላችሁ፣ እነዚህ ነገሮች ብታውቁ፣ እነዚህ ነገሮች ቢጨመሩ፣ በመቀነስ ማባዛት አይደለም፣ በመጨመር መጨመር። God is in the business of multiplication። እስኪ አንድ ሰው ጮክ እግዚአብሔር በሉ እስኪ።
እግዚአብሔር በማባዛት
በማባዛት ያምናል። የእግዚአብሔር ባህሪ አለ። እስኪ የእግዚአብሔር ባህሪ አለ። You know ምን እንደሚል አዲሱ ትርጉሙ? ከመለኮታዊ ባህሪ ተካፍለን ለእውነተኛ መንፈሳዊነት ይላል። እስኪ አዲስ ትርጉም ያለ ሰው አስተምር በሉኝ። ዛሬ ግድ የላችሁም። ነገ ከነገ ወዲያ አሰብካለሁ። ዛሬ ላስተምር። ይሄንን ከመሰረትኩኝ በእውነት ነው የምላችሁ ብሄድም ምንም አይመስለኝም። አዲሱ ትርጉም ምን ይላል? ለእውነተኛ መንፈሳዊነት የያዘ ሰው ካለ፣ የያዘ ሰው ካለ ለእውነተኛ መንፈሳዊነት አይደለም የሚለው? እስኪ አንብበው። በዚህም ምክንያት
በሙሉ ትጋት በእምነታችሁ ላይ በጎነትን
Okay፣ ቦታውን ስለማውቀው ላንብበው። እንደዚህ ይላል። በገዛ ክብሩና በበጎነቱ የጠራን እርሱን በማወቅ ለሕይወት ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ፣ እስኪ ሁሉ በሉ። የሚያስፈልገን ነገር አይደለም። ነገር ላይ ሁሉ የለም፣ ነጠላ ነው። ግን ለሕይወትና እግዚአብሔርን ለመምሰል። Wow! እስኪ ስንቶቻችሁ እግዚአብሔር መምሰል ትፈልጋላችሁ? ፓስተር ሜሮን መምሰል ከሆነ ይኸውላችሁ ምን ጭምልቅልቅ ነው የምትሉት። እኛ የተጠራነው ማንን ለመምሰል ነው? እግዚአብሔርን መምሰል። What is the goal? It's godliness. The goal is godliness. The goal is እግዚአብሔርን መምሰል ነው። ይኸውላችሁ በቤተ ክርስቲያን ውስጥ የጠፋው እውነተኛ መንፈሳዊነት ነው። እስኪ እጆቻችሁን አንሱ። ክብር እግዚአብሔር ይህንን ከተማ በእውነተኛ መንፈሳዊነት ይባርክ። ጌታ ይባርካችሁ። እዛ አካባቢ ተባርካ። እስኪ እግዚአብሔር ይህን ከተማ በእውነተኛ መንፈሳዊነት ምን ያርግ? I didn't say በእምነት ይባርክ አላልኩም። እግዚአብሔር በእውነተኛ መንፈሳዊነት ምን ያርግ? In fact ባርኮናል። ክብር ለኢየሱስ። ብዙ ሰዎች ይሄንን ከብልጽግና ጋር አያይዘው ነው የሚሰብኩት ወይም ደግሞ ከእምነት ጋር ነው። እኔም ሰብኬበታል ልንገራችሁ። ይሄ ግን የተያያዘው ከእውነተኛ መንፈሳዊነት ጋር ነው። እስኪ እኔ የምፈልገው እውነተኛ መንፈሳዊነት ነው በሉ እስኪ። ሃሌሉያ! ለህይወትና እግዚአብሔር ህይወት ማለት life የሚበዛ፣ የሚባዛ፣ የሚስብ፣ እስኪ አሜን ልስማ። የሚጋባ፣ ሃሌሉያ! ኧረ ኧረ የሚጋባ ለህይወትና እግዚአብሔርን ለመምሰል የሚያስፈልገንን አንዳንድ ድጎማ ሳይሆን ሁሉ ስለሰጠኝ። እስኪ ሁሉ የሚለውን ቃል celebrate እናድርግ። እስኪ ሁሉ በሉላችሁ። ታዲያ እውቀት ላይ አናቆምም። ለዚህም ነው ጨምሩ የሚለው ላይ to በላይ ነው። በላይ ስንጨምር ስሙኝ፣ እንደዚህ ነው። ተነስ። ክብር ለኢየሱስ ይሁን። እዚህ ጋር እንዳይለያችሁ እንዳይጠፋባችሁ አድርጌ እስኪ ልሳለው። ክብር ለኢየሱስ። እምነት ነበረን፣ እምነት አለን፣ እምነት አይጠፋም። ግን በጎነት መጥቶ ችካል ካልገባ አስቸጋሪ ነው። እስኪ ተማመንብኝ፣ አይዞ በጎነት ላይ ተማመን። በአይዞ አልፈር ፈርቷል፣ አፈርቷል። አሁን በቃ አሁን አያችሁ፣ በጎነት ከሌለ ይኸውላችሁ ችግር ይፈጠራል ቤተክርስቲያን ላይ። ከዛ በጎነት ስለሚደክመው እውቀት መጥቶ ግድግድ ይላል። በቃ ክብር ምን አለው? Praise God። እምነት አለው፣ በጎነት አለው፣ ምን አለው? Oh, glory to God. Knowledge is power. ታዲያ እውቀት ያላቸው ሰዎች ልቅ ስለሚወጡ እግዚአብሔር ምን አለ? በእምነት ላይ በበጎነት ላይ እውቀት፣ እውቀት ብቻውን አደገኛ ስለሆነ ምን እንጨምርበታለን? አይዞህ አትፍራ። ክብር ለኢየሱስ። ደስ አይልም? አንዱ በአንዱ ላይ ነው የሚደገፈው። መጨመር፣ ማገዝ። ቁጭ በል እፈልግሃለሁ። Choir አስቸጋሪ የሚሆነው ለምንድን ነው? ለምን choir ን ተጠቀምክ የሚለውን አስረዳቸዋለሁ። ክብር ለኢየሱስ ይሁን። በእውነት እኔ choir ን ከማስማማት እንደነዚህ ጋር እነዚህን አይደለም። ክብር እግዚአብሔር ባርካቸው። I'm blessed.
I'm not talking about this particular፣ ግን በ worship ላይ የሚመጣ አለና ይሄንን ቃል ሳነበው ምን እንደሆነ ላስረዳችሁ ስለፈለኩ ነው። ምክንያቱም worship ላይ የሚያጣላን ምንድን ነው ካለ እኔነት ነው። ከተስማማችሁ እስኪ አሜን በሉ። እኔ እሳት አደርገዋለሁ ነው አይደለም? እኔ ካሴት እኔ እሳት እንዳላረገው እኮ እነዚህ ሰዎች አስቸገሩኝ። እኔ እኮ ሄሊኮፕተር አደርገዋል። አንድ ጊዜ አቧራውን ነው ማነሳው። ቢሰጥ አቤት ቢሰጡኝ ቢሰጡ። ኧረ አጨብጭባ አትፈሩ። ምንድነው የሚቀልድብን ደግሞ? እዚህ ቃል ግን ጨምሩ የሚለው ቃል ስበታት ነው። መስማማት፣ መቀናጀት። May እግዚአብሔር አምላክ ይባርካችሁ። የተቀናጃችሁ ነው። እስኪ ንባርካችሁ። በመቀናጀት ተባርኩ። ክፍተት አይኖርባችሁ። ኧረ አሜን ልስማ። እስኪ አጠገብ ያለውን ታስፈልገኛለህ በለውስ። ይሄ ቃል በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት ጨምሩ የሚለው ሳነበው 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 ልክ group of people በ choir ላይ እንደሚስማሙ እንደሚዋሃዱና፣ oh praise God፣ አሁን አገኛችሁት እንደሚስማሙና አስራ ምናምን 20 ሰዎች ቆመው ግን በጣም የሚስበው ነገር ቅድም ሲያስመልኩ አንድ ሰው ነው የምንሰማው። ደስ አይልም? ኧረ አሜን ልስማ። የሚፈስ ነገር ነው የምንሰማው። እነዚህ ነገሮች ሙሉ ያደርጉናል። ክብር ለኢየሱስ ይሁን። አያችሁ፣ እምነት ብቻውን የሚያደርገው ነገር የለም። በእምነት ላይ በጎነትን ተነትናቸው። በበጎነት ላይ ምን? እውቀትን፣ በእውቀት ላይ ምንን? የወደቀውን እናንሳ እንጂ ምክንያቱም ጥለናቸው ነበር አይደለም እንዴ? ወገኔ የጣልከው ምንድን ነው? በእውቀት ላይ ምን? ራስ መግዛት ጥለሃል። ራስ መግዛት ላይ አለ። አሁን ምን አለ? ምን አለ? ሁሉ ነገር አለ። እነዚህ ነገሮች አሉ። እስኪ አሜን። ወደሚቀጥለው ስለሚሄድ ነው። እነዚህ ነገሮች መቀናጀት አለባቸው። አብረው መስራት አለባቸው። አብረው ለመስራት ደግሞ ትጋት ማሳየት አለብህ። ሁለተኛው point። ለዚህም ነው ብዙውን ጊዜ መንፈሳዊ እድገት የሆነ ብዙ ጓደኞች ነበሩ። I know that, I know that, I know that this guy ወደ ጌታ ሲመጣ ብዙ አብረውት የተሰለፉ ሰዎች ነበሩ። I'm not trying to puff him up። ግን አፈትልኮ ሲወጣ አየሁት። Really ነው የምነግራቸው። እኔ ስለማቀው የመንፈሳዊ አባቱ ስለሆንኩኝ ሲሄድ አንዳንድ ጊዜ ቡልዶዘር የሆነ መጽሐፍ ሰጠዋለሁ። አይ ፓስተር ይላል። ምክንያቱም ከማደግ ካለኝ እሱ እንዲያድግ ከምፈልገው ነው። ግን በዚህ ሰው ውስጥ ምን አየሁኝ መሰላችሁ? Praise God፣ ትጋት የሚባል ነገር። የመጀመሪያው እነዚህን ነገሮች ማቀናጀት ሲሆን፣ ሁለተኛው ቤተክርስቲያን ውስጥ መንፈሳዊ እድገት ከክርስቶስን እርሱን በማወቅ epignosis በባህሪ ለማደግ ይኸውልህ እንደፈለክ እየተወዛበገ መተህ ማደግ አትችልም፣ አትችልም፣ አትችልም። እስኪ አልችልም በሉት ሁላችሁ። እንደፈለክ የነው ትጋትን ማሳየት diligence በሉ እስኪ ሁላችሁ። Diligence ማለት to be zeal ወይም ደግሞ ጥማት ሊኖረን ያስፈልጋል። ስለ እነዚህ ነገሮች ምን ይኖራችኋል? ጥማት ይኖራችኋል። ከዛ እንዳለ ጠቅልሎ የጠፉትን በሙሉ በኋላ አብራራቸዋለሁ። ክብር ለኢየሱስ ይሁን። ካስገባ በኋላ ፕሩራማጋሃዶስ ፕራዲያ ጌታ ይባርካችሁ። ቁጭ በሉ እስኪ። እስኪ ክብር ለኢየሱስ ይሁን። ኧረ ይቀራል ካስ እግዚአብሔርን መምሰል ቀርቷል። ታዲያ እነዚህ ነገሮች ያሉት ሰውን አሁን በዛ ላይ ልሰብክ ነው። አራት ነጥቦች እናገራለሁ፣ ግን እነዚህ ነገሮች ያስፈልጉኛል በሉ እስኪ ልንገራ። እነዚህ ነገሮች ሰዋዊ አይደሉም። እነዚህ ሰው ነገሮች epignosis እርሱን ከማወቅ ጋር ብቻ የተያያዙ ናቸው። እስኪ አሜን ልስማ። እነዚህ ነገሮች ይኸውላችሁ ከመረጃ አይመጡም፣ ከ knowledge አይመጡም፣ ከ gnosis አይመጡም፣ ከ epignosis ነው የሚመጡት እነዚህ ነገሮች። እነዚህ ባህሪያት የእግዚአብሔር ስለሆኑ፣ divine nature ስለሆኑ፣ divine ከሆነው ጋር ስንዋሃድ ራስን መግዛት፣ godliness፣ brotherly love። ኦ እስቲ እግዚአብሔር በእነዚህ ቢባርከን ይሄ ከተማ ላይ እኮ revival ይነሳል። እውነት ነው። እምነት እንዳለን አውቃለሁ። አንዳንዶቻችን በጎነት እንዳለን አውቃለሁ። ግን እምነት፣ በጎነት፣ እውቀት፣ ራስ መግዛት፣ ወንድማማች መዋደድ፣ እግዚአብሔር መምሰል፣ ፍቅር የለንም። ይሄ አንድ ነገር ነው። It's a nature, it's a seed። እግዚአብሔር የባረከን በመለኮታዊ ባህሪ ነው። እስኪ በመለኮታዊ ባህሪ ተባርኬያለሁ በሉ እስኪ ሁላችሁ።
መለኮታዊ ባህሪ ተባርኬያለሁ።
ስለዚህ ራስ ወደ ሆነ ወደ ክርስቶስ ለማደግ የሚያስፈልገን ወይም ከሱ ጋር acquainted ስንሆን ኢየሱስን የሚተዋወቁ ሰዎች እነዚህ ባህሪያት በእነሱ ውስጥ ይኖራሉ። እነዚህ ባህሪያት ይለዋል አዲሱ ትርጉም። ወታደር በአንድ ትጥቅ አይዋጋም። ቤተክርስቲያን የሚያስፈልጋት እምነት ነው። በእምነት ላይ ግን መጨመር አለባት። ምን እያለ ነው? እነዚህ ነገሮች ካልተቀናጁ ድረስ እረፍት አላገኝም ማለት። በእውቀት ደረጃ እንደምታውቋቸው አውቃለሁ።
እንደምትጸኑባቸው አውቃለሁ፣ ግን መላልሼ ልጎተጉታችሁ እፈልጋለሁ። እግዚአብሔር ዛሬ ለጆሃንስበርግ ቤተክርስቲያን የተናገረኝ፣ ጆሃንስበርግ ቤተክርስቲያን ማለት JFM አይደለም። We all pastor, you are part of the body, we are one። እስኪ አንድ ነን በሉላቸው። እነዚህን ነገሮች በስራ ላይ ካዋልን revival በዚህ ከተማ ላይ ይነሳል። አላመናችሁም? አያችሁ፣ አላመናችሁም? ክብር ለኢየሱስ ይሁን። ከፍተኛ የሆነ የነፍሳት መዳን የሚመጣው እነዚህ ነገሮች በእኛ ውስጥ ሲኖሩ ነው።
አሜን።
ምክንያቱም እምነት ካለ፣ በጎነት ካለ ምን ያለ ነቀፋ ትሆናለህ። Divine nature በውስጥ ሲገባ ሰይጣን ፈልጎ ነገር ያጣብሃል። የመለኮቱ ባህሪ ተካፋይ ስትሆን ኢየሱስ ክርስቶስ ምን አለ? የዚህ ዓለም ገዢ ይመጣል፣ በእኔ ግን አንዳች የለውም። ምክንያቱም በእኔ ውስጥ ቢፈትሽ ያለው እምነት ነው። እስኪ እምነት ነው በሉ እስኪ። በእኔ ውስጥ ቢፈትሽ ያለው በጎነት ነው፣ ገርነት፣ ቅንነት ነው፣ እግዚአብሔር መፍራት ነው፣ ወንድማማች መዋደድ ነው፣ ፍቅር ነው፣ እውቀት ነው። ስለዚህ የሚንጠላጠልብኝ ነገር የለውም። ስለዚህ ሐዋርያው ሲናገር ምን አለ? እነዚህ ነገሮች ቢበዙላችሁ ይላል። እነዚህ ነገሮች እናውቅና ከዛ አራት ነገሮች ተናግሬ እንጸልያለን። Powerful የሆኑ ነገሮች እናገራለሁ። ተዘጋጅታችኋል? ክብር ለኢየሱስ ይሁን። እስኪ የተዘጋጃችሁ ሰዎች እጆቻችሁን ከፍ አድርጉ። ክብር ለኢየሱስ ይሁን። ቁጥር 11ን ቁጥር 4 5 ጀምረህ ታነብልኛለህ።
ስለዚህ ምክንያት ትጋትን ሁሉ እያሳያችሁ
ስለዚህ ምክንያት ትጋትን ሁሉ እያሳያችሁ
በእምነታችሁ በጎነትን ጨምሩ፣
በእምነታችሁ ላይ በጎነትን ጨምሩ፣ በበጎነትም እውቀትን፣
በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣
እሺ፣ ራስን በመግዛት ላይ ምንን?
መጽናትን፣ በመጽናትም እግዚአብሔርን መምሰል፣
እሺ፣ በመጽናትም ላይ ደግሞ እግዚአብሔርን ምን ማድረግ?
መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ።
መምሰል። እሺ፣ ክብር ለኢየሱስ ይሁን። ከዛ እሺ፣
እነዚህ ነገሮች ለእናንተ ሆነው ቢበዙ
Wow! እነዚህ ነገሮች አንዱ ነገር ሳይሆን እነዚህ ነገሮች ቢቀናጁና ትጋት ብታሳዩ ቢበዙላችሁ ይሄ ነገር ይሆናል። እሺ፣
በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋልና።
እሺ፣ ክብር ለጌታ ይሁን። እሺ፣
እነዚህ ነገሮች የሌሉት እውር ነውና።
አሁን ስለ እነዚህ ነገሮች ነገር ነው የምንመለከተው። አራት ነገሮችን ነገራችሁ። እነዚህ ነገሮች የሚመጡት እርሱን በማወቅ ነው። Epignosis ነው። The more you spend time with the source፣ ባለፈው ነግሬያችኋለሁ። ህይወት ሰጪ ከሆነው ጋር ጊዜ ስታሳልፉ እርሱን ስታውቁት የሚመጡ ነገሮች ናቸው። እነዚህ ነገሮች ሲመጡ የመጀመሪያ የሚሆነው ነገር ይኸውላችሁ ልንገራችሁ፣ እርሱን በማወቅ የሚገኙ ጥቅማ ጥቅሞች አምስት ነገሮች እናገራለሁ። ይኸውላ መረጃ በመያዝ አላልኩም። መረጃ በመያዝ ሰው እነዚህን ነገሮች አያገኝም። እርሱን ስታውቁ ግን እስኪ እርሱን የማወቅ ጥቅም በሉ እስኪ ሁላችሁ።
እሱን የማወቅ ጥቅም።
Say it again፣ እርሱን የማወቅ ጥቅም በሉ እስኪ።
እሱን የማወቅ ጥቅም።
ይኸውልህ ሰው ከክርስቶስ ጋር epignosis ሲኖረው የመጀመሪያው በሕይወታችን ውስጥ ለመኖር ለመቀጠል የሚያስፈልገን ነገር አለ። እሱም አንድ ነገር ነው። መጽሐፍ ሲናገር ጸጋና ሰላም ይብዛላችሁ ይላል። ኧረ አሜን ልስማ።
አሜን።
ሰው ሃሌሉያ። እስኪ አሜን ልስማ።
አሜን።
ኧረ አሜን ልስማ።
አሜን።
ሰው ከክርስቶስ ጋር ሲግባባ ሲተዋወቅ የመጀመሪያው የሚበዛለት ነገር ገንዘብ አይደለም፣ church growth አይደለም። ለመኖር የሚያስፈልገን በተለይ በአዲስ ኪዳን ሁለት ነገሮች ነው። እስኪ አንድ ሰው ጮክ በልና ጸጋ በሉ እስኪ፣ ሰላም በሉ እስኪ።
ጸጋ፣ ሰላም።
በጸጋ ውስጥና በሰላም ውስጥ የሚያስፈልጋችሁ ነገር ሰው ከክርስቶስ ጋር ሲቆራኝ የሚበዛለት ጸጋና ሰላም ነው። ይኸውላችሁ በዚህ ምድር ላይ ሰዎች ገንዘብ አላቸው፣ ግን ሰላም የላቸውም። ጸጋ አይታችኋል። ገንዘብ ያለው ግን favor የሌለው፣ ጸጋ የሌለው አይታችኋል። ኧረ በደንብ ሀሳብ እስኪ አሜን ልስማ።
አሜን።
ልንገራችሁ፣ ብዙ ሰዎች ገንዘብ አላቸው፣ ግን እንደ ቆቅ የደነበሩ የሚሆኑ ምክንያቱም ከዋናው ጋር ስላልተዋወቁ ዶላር አላቸው፣ ራንድ አላቸው፣ ታጭቀዋል። ግን ይኸውላችሁ ቤታቸው ሲገቡ አንድ አራቴ ዞሮ የሚገቡ ምክንያቱም ሰላምና ጸጋ የላቸውም። ኧረ አሜን ልስማ። ልንገራ የመጀመሪያው የአዲስ ኪዳን ሰላምታ do you know አዲስ ኪዳን ሲጻፍ ሰላምታው ሁልጊዜ ይዱናል። New Testament Christian፣ እስኪ እኔ የአዲስ ኪዳን ክርስቲያን በሉ እስኪ። የአዲስ ኪዳን ክርስቲያን ሂዱና አዲስ ኪዳን ስታነቡ ሰላምና ጸጋ ይብዛላችሁ ይላል ሲጀምሩ። እስኪ አሜን ልስማ። ምን ማለት ነው? ሁልጊዜ ከተደጋገመ important ነው ማለት ነው። እስኪ አሜን ልስማ። ሲጮክ በሉና ሰላምና ጸጋ ይብዛልኝ በሉ እስኪ።
ሰላምና ጸጋ ይብዛልኝ።
እነዚህ ነገሮች popular በመሆን አይመጡም። The most popular የሆኑ ሰዎች ይኸውልህ፣ ይሄ የማወራው ዮናስ እርሱን በማወቅ የሚመጣ ጥቅም ብቻ ነው። እርሱን የሚያውቁ ሰዎች የማይናወጥ ሰላም አላቸው። ገንዘብ ላይኖራቸው ይችላል፣ ሊኖራቸው ይችላል። ስለ መኖርና ለማኖር አይደለም የምናገረው። እርሱን የሚያውቁ ሰዎች አንድ ነገር I guarantee you, in the New Testament, if you are epignosis፣ ሰላም አለ። እስኪ ሰላም አለኝ በሎ። ሰላም አለኝ። ክብር ለኢየሱስ። እስኪ ሰዎች እየጣሩ ያሉት ይኸውልህ በገንዘብ ሰላምን ለማግኘት፣ በታዋቂነት ሰላምን ለማግኘት አይደለም እንዴ? What you need is not popularity. What you need is peace and grace. I don't know እንዴት እንደገባችሁ አላውቅም። ይሄ ቁጭ ያስብላችኋል ብዬም አልተናገርኩም። Glory! ልንገራችሁ፣ ዓለማችን የጠፋው ገንዘብ አይደለም። በ2010 ላይ recession ስለነበረ 8 ቢሊዮን ዳላር የነበራቸው ሰዎች all of sudden 4 ቢሊዮን ሲገቡ ከስምንተኛ ፎቅ ራሳቸውን ጥለዋል። ምክንያቱም ያላቸው ቢሊዮን ሰላምና ጸጋ ሊያበዛላቸው አልቻለም። I have a good news for you። ዛሬ ጥረት ሰላምን አያበዛልህም። ግረት ሰላምን አያበዛልህም። መውጣት መንቀጭቀጭ ሰላምን አያበዛልህም። የሰላም ንጉሥ በአንተ ውስጥ ስላለ ግን ጸጋና ሰላም ይበዛልሃል። Yes. Now this is the message. በጆሃንስበርግ ላይ እኔ እናገራለሁ እንደ እግዚአብሔር ነቢይ፣ የሚያስፈልጋችሁ ገንዘብ ሳይሆን የሚያስፈልጋችሁ ሰላም ነው። የሚያስፈልጋችሁ በቴሌቪዥን መታወቅ ሳይሆን፣ ስመ ጥሪ ሳይሆን እሱን በማወቅ ሰላምና ጸጋ ይብዛላችሁ። አንድ ሰው ይጩህና ሰላም ይበል እስኪ። አቤት፣ በዚህ ከተማ ላይ ምንድን ነው የሚያስፈልገን?
ሰላም።
አቤት፣ እሱን የሚያውቁ ሰዎች በዚህ ከተማ ላይ ቢበዙ እኮ crime ይቆማል። ገንዘብን ለማግኘት የሚደረግ ማጭበርበር ይቆማል። ለመኖር የሚያስፈልግህ ገንዘብ ሳይሆን የሰላም ንጉሥ ኢየሱስ ነው።
አሜን።
ለመኖር የሚያስፈልግህ ምንድን ነው?
ሰላም።
እውቅና ነው? አንድ ሰው ይጩህና ሰላም ይበል እስኪ። አቤት፣ በዚህ ከተማ ላይ ምንድን ነው የሚያስፈልገን?
ሰላም።
አቤት፣ እሱን የሚያውቁ ሰዎች በዚህ ከተማ ላይ ቢበዙ እኮ crime ይቆማል። ገንዘብን ለማግኘት የሚደረግ ማጭበርበር ይቆማል። ለመኖር የሚያስፈልግህ ገንዘብ ሳይሆን የሰላም ንጉሥ ኢየሱስ ነው።
አሜን።
ለመኖር የሚያስፈልግህ ምንድን ነው?
ሰላም።
እውቅና ነው? ንቀልልኝ፣ ንቀልልኝ። እዚህ ጋር ነው ያለው ሚስጥሩ። ንቀልልኝ። አቅም እያጠረኝ ስለሆነ ይሄን ግን ባለኝ ኃይል መስበክ አለብኝ። ይኸውላችሁ ሴጣን ለዘመናት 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 በዚህ ከተማ ላይ እያደረገ ያለው ጉድለት የሚሞላው አንድ 500,000 ራንድ ቢኖር ነው። 500,000 ስትይዝ አሁንም ሰላም የለም፣ 800,000 አድርገው ይልሃል። ከዛ ትቀዠቀዣለህ፣ ከቤተ ክርስቲያን ትቀራለህ። እርሱን አታውቅም፣ የእግዚአብሔር ቃል አታውቅም። ነገር ግን ሰላምና ጸጋ የሚበዛው እርሱን በማወቅ ነው። በከተማው ላይ እስኪ እጆቻችሁን አንሱ። ሃሌሉያ!
አሜን።
የሚያስፈልገ ምንድን ነው?
ሰላም፣
ሰላምና ምን?
ጸጋ።
ሰላምና ጸጋ Jeppe Street ላይ የለም። Security Jeppe Street ላይ የለም። ኦ ራባካሳራሃ፣ ዛሬ እነግርሃለሁ፣ ሰላም ያለው ኢየሱስ ላይ ነው።
አሜን።
ጸጋ ያለው ኢየሱስ ላይ ነው።
አሜን።
እነዚህ ነገሮች ሲኖሩ፣ እነዚህ ነገሮች ሲኖሩ የመጀመሪያ የሚያበዛው ጸጋና ሰላም ነው። ብዙ ሰዎችን ከቤተ ክርስቲያን የምንሰብክላቸው የሰላም ምንጭ የሆነውን ኢየሱስ ሳይሆን ይሆንልሃል ልሃል ልሃል ሳይሆን የልሃል ጌታ የሆነ ኢየሱስ ነው የሚያስፈልገው።
አሜን።
የምወደውን ታውቃለህ። I feel the anointing.
አሜን።
ዛሬ ነግራችኋለሁ። ይህን ከተማ ከመንቀሽቀሽ ነፃ የሚያወጣው ኤፒግኖሲስ እርሱን ስታውቅ I don't care about money። ስለ እውቅና አይገደኝም፣ ስለ ቤት አይገደኝም። የሚገደኝ የናዝሬቱ ኢየሱስ ነው ትላለህ።
ኢየሱስ በሉ እስኪ።
ኢየሱስ።
Glory! እስኪ ለሰላምና ለጸጋ እስኪ አጨብጭቡ፣ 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 አጨብጭቡ። እስኪ አጠገብ ያለውን አይኑን ይኸው፣ አይኑን ይኸው፣ አይኑን ይኸው። የጎደለህ በሉት እስኪ። ምንም አይደለም። የሚያስፈልግህ እርሱን በማወቅ ጸጋና ሰላም ይብዛልህ። ራንድ ላይኖርህ ይችላል። ታዋቂ ላትሆን ትችላለህ። ስመጥሪ ላትሆን ትችላለህ። ነገር ግን ሰላም አለ፣ ጸጋ አለ፣ ሰላም አለ፣ ጸጋ አለ፣ ሰላም አለ፣ ጸጋ አለ፣ ሰላም አለ፣ ጸጋ ሰላም አለ። I got to preach this. መልአክ ሲመጣ ራንድ በሳምሶናይት ይዞ አልመጣም ማርያም ጋር። ጸጋ የሞላብሽ ማርያም ሆይ።
አሜን።
መልአክ ቢመጣ የሥራ ዕድል አይከፍትልህም። ሰላካራባዲያስ። ሰላም አለኝ፣ ሰላም አለኝ፣ ሰላም አለኝ። ይሄ አንድ መዝሙር።
የጌታ መገኘት ክብሩ ይሰማኛል።
አውቀዋለሁ። እሱ ነው አሁን የሚያስፈልገን። ቀጥለው።
የጌታ መገኘት ክብሩ ይሰማኛል። ይህንን ቤት ሞልቶ ጠረኑ መዓዛው ዛሬም ያውደኛል። ያለኝን ላምጣና በፊቱ ላፍስሰው፣ ውዴን በዜማዬ በቅኔ ላንግሰው። ከበሮ ይመታ በገናው ይደርደር፣ ሁሉ ክብርን ያምጣ ክበር ክበር ይበል። ምንም አይቆጠው ጌታን ለማመስገን።
ክብር
ይሁን ክብር።
የሰላም አለቃ።
ክብር ይሁን ክብር።
ሁላችሁ ወደ ክብር ስገባ ምን ይሁን?
ክብር ይሁን ክብር።
በላይ በሰማይ።
በላይ በሰማይ ዙፋኑ ላይ በታች በምድር
እጆች ዓይኖች ይዘጋ።
ለእግዚአብሔር ክብር ይሁን ክብር፣ ክብር ይሁን ክብር።
Listen, listen, ይህን አጽንቼ ነው የምንቀጥለው። ገና እኮ አንደኛው point ላይ እርሱን በማወቅ የሚገኝ ጥቅማ ጥቅም ታዋቂነት አይደለም፣ ገናናነት አይደለም። አይ እስኪ አይደለም በሉ እስኪ።
አይደለም።
አላመናችሁ አይደለም በሉ እስኪ።
አይደለም።
ምንድን ነው? ሰላም ነው። ሰላሜን እሰጣችኋለሁ።
አሜን።
እኔ የምሰጣችሁ ሰላም ዓለም ከሚሰጣችሁ ሰላም ለየት ያለ ነው። ኦሮኮ ቼኬታ ራባ። በጆሃንስበርግ ላይ ሰላም ይብዛ። በቤታችሁ ሰላም ይብዛ። በ relationship ኣችሁ ሰላም ይብዛ። ሰው ለመኖር የሚያስፈልገው ብር አይደለም። ሰው ኦራካዳ ላባሃዳ የምናገረው ነገር የሚነዝረው ሰው እስኪ አሜን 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 በለ። መጽሐፍ ሲናገር መኖሪያ፣ እስኪ መኖሪያ በሉ እስኪ።
መኖሪያ።
ራንድ ነው አይል፣ መኖሪያ።
መኖሪያ።
ማን ነው?
የዘላለም አምላክ።
መኖሪያ ማን ነው?
የዘላለም አምላክ።
ነገር ግን ሴጣን ከእግዚአብሔር ቃል እንዳሰማ every Sunday መኖሪያ እያለ የሚሰብከው ራንድ ነው፣ ሱቅ ነው፣ ትርፍ ነው። ይኸውልህ ይሄ ሁሉ ሰላምህን እያሳጣህ ነው። ለብዙዎች እጅ እንጭናለን፣ እግር እንጭናለን፣ እናለብባቸዋለን። ግን ህይወታቸው በ security ሊሞላ አልቻለም። በትራሳቸው ላይ ያለው ብር መተማመኛ አልቻለው ናቸው። ነገር ግን የአዲስ ኪዳን ንጉሥ ኢየሱስ ክርስቶስ ወደ አንተ ሲገባ
ላረክልኝ መልካም ውለታ ምን ልክፈልህ አንተ የኔ ጌታ፣ ምስጋናዬ አበዛዋለሁ፣ ክብር ላንተ እሰጥሃለሁ።
እስኪ እጆች ይነሱ። ልንገራችሁ፣ በቅርቡ የመላእክት ጉብኝት ይኖራችኋል። ግን የመላእክት ጉብኝት ሲመጣ ሲያንኳኳ መላእክቱ ሰላም ላንተ ይሁን፣ ጸጋ ላንተ ይሁን፣ ሞገስ ላንተ ይሁን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ልንገራችሁ፣ ልንገራችሁ፣ መልአክ ቢገለጥ በሳምሶናይት ብር ይዞ አይመጣም። ስምህን በ news ላይ ሊያወጣ አይመጣም። በ CNN ላይ ሊያወጣ አይመጣም። ምንም ነገር የማይተካከለው ሰላም ይሰጣል።
ሃሌሉያ።
ምን እንደሚል ታውቃላችሁ? እርሱን በማወቅ ምን ይብዛላችሁ አለ። ስለ እሱ በማወቅ አይበዛልህም፣ በመረጃ አይበዛልህም። እርሱን ስታውቀው ግን በጎጆ ቤት ውስጥ ትተኛለህ፣ ታንኮራፋለህ። እግዚአብሔርም ሆነዋል መተማመኛ። መጽሐፍ ሲናገር በተከበበ ከተማ ቅዱስ ምሕረቱን ያሳያል። ኢየሩሳሌም ተከባ እያለ እግዚአብሔር ግን የሕዝቡ ሰላም ነው። እጆች እነሱ በዚህ ከተማ ላይ ያለውን የገብጋባ መንፈስ፣ የብር መንፈስ፣ የውድድር መንፈስ እርሱን በማወቅ እሰብረዋለሁ በሉ እስኪ።
ሰብረዋለሁ።
እስኪ እምቢ በሉላቸው።
እምቢ።
አሻፈረኝ።
አሻፈረኝ።
ለምስሉ።
ለምስሉ።
አልሰግድም።
አልሰግድም።
ብዙዎች እየሰገዱ ያሉት ለዚህ ምስል ነው። ብዙዎች እየተገዳደሉ ያሉት በዚህ ምስል ነው። ሰላም የላቸውም፣ ለዚህ ምስል ይሰግዳሉ። ዛሬ ግን ወደዚህ ከተማ እግዚአብሔር የላከኝ ሰላም እንዲበዛላችሁ።
አሜን።
ይሄ ሰላምና ጸጋ አበዛላችሁ። I feel like doing some crazy stuff. ራንድ ያላችሁ ሰዎች አውጡና እስኪ እግዚአብሔር ከብልጽግና በላይ ነው፣ ከብርና ከወርቅ በላይ ነው። ያላችሁ ሰዎች አውጡና ለመስሎ አልሰግድም። እግዚአብሔር እንደዚህ እያለኝ ነው። በዚህ ከተማ ላይ ያለ የ greedy መንፈስ ይሰበራል እያለኝ ነው።
አሜን።
እስኪ ይሰበራል በሉ እስኪ።
ይሰበራል።
ወንድምን በወንድም ላይ የሚያስጨክን፣ የሚያስዋሽ፣ እግዚአብሔርን መምሰል የሚሰርቅ፣ ሰላምና ጸጋን የሚሰርቅ። ጠዋት ስነሳ ሰላም አለኝ። Midnight ስነሳ ሰላም አለኝ። በአውሮፕላን ሰላም አለኝ።
አሜን።
ሰይጣንን ንገሩት ይላል። ገንዘብ ላይኖርህ ሊኖርህም ይችላል። ሰዎች ገንዘብ እያላቸው ሰላም ሊኖራቸው ይችላል። ገንዘብ እያላቸው ደግሞ ሰላም ላይኖራቸው ይችላል። ምክንያቱም የሰላም ምንጭ ማነው? ኢየሱስ ነው።
አሜን።
እግዚአብሔር ለሕዝቡ ሰላምን ይናገራል።
አሜን።
በዚህ ከተማ ላይ ያለ የ crime መንፈስ፣ የሚያገዳድልና የሚገድል መንፈስ፣ እጆቻችሁን አንሱ። Don't you wanna just kill him? ሃሌሉያ። እስኪ እጆቻችሁን አንሱ። ኢየሩሳሌም ይኸውላችሁ እንደ ተቀጠቀጠች ከተማ ናት ይላል። በቃ ጥግንግንግንግንግን ጠላት እንዳይገባባት የተያዘች ናት። ጠላት ቅጥራችንን ሰብሮ እንደፈለገ ገብቶ ይወጣል። እንደ ነህምያ ቅጥር ግን ዛሬ የእግዚአብሔርን ነገር ስንሰራ ሰላማችን ይጠበቃል።
አሜን።
ለምስሉ አልሰግድም በሉ እስኪ ሁላችሁ።
ለምስሉ አልሰግድም።
አቤት ነገማ የማስተምረው ነገር ይኸውላችሁ። ሃልካ ሮካዲያ ኮራ ባህዳውስ ኤልያ ሮማኒዮሳ ኤካ አቶ ማንዶ ኢስታላባሃ። የምሰብከውን ነገር በመንፈስ ካልተናገርኩት አይወጣልኝም። ልንገራችሁ፣ ከዚህ በኋላ ሰላምታችሁ የሚሆነው ስራ እንዴት ነው ሳይሆን እጁን እስኪ ያዘው ያዘውና ጸጋና ሰላም ይብዛልህ በሉት። በመሯሯጥ ሳይሆን እሱን በማወቅ፣ በመረጃ ሳይሆን እሱን በማወቅ።
አሜን። አሜን። ሃሌሉያ።
Go ahead, go ahead, go
ሃሌሉያ።
ሰዎች እርሱን ሲያውቁ ከዓለም የበለጠ ግድግዳ ነው። መጽሐፍ ሲናገር ኦራካዲያ አእምሮን ሁሉ የሚያልፍ የሚያንቀሸቅሽ እኮ በአእምሮ ላይ ስግብግብነት ገብቶ ነው። የገንዘብ ብዛት ገብቶ ነው። የእግዚአብሔርን ነገር ያስጣለ። ነገር ግን ሰላም ሲመጣ አእምሮን ሁሉ የሚያልፍ፣ አእምሮን ሁሉ የሚያልፍ። ምን አገኘ ካላችሁኝ ሰላም አለኝ።
አሜን።
ምን አገኘ ካላችሁኝ ጸጋ አለኝ።
አሜን።
ምን አላችሁ? ምን አለ ካለ ጸጋና ሰላም በዝቶልኛል።
ሃሌሉያ።
ሰላምና ጸጋ በዝቶልኛል በሉ እስኪ።
ሰላምና ጸጋ በዝቶልኛል።
እርሱን በማወቅ የምንሰብከው እርሱን ነው። እርሱን ስንሰብክ ሰላም ይመጣል። እጅ ለእጅ እንያያዝና ለዚህ ከተማ ሰላም እንጸልያለን። ጥቅማ ጥቅሞቹ ብዙ ናቸው። ዛሬ ግን፣ ዛሬ ግን፣ ዛሬ ግን እጅ ለእጅ እንያያዝና እንጸልያለን። አቤት ባይደክመኝማ የምናገረው ብዙ ነገር አለኝ። እርሱን በማወቅ ዛሬ ከዚህ በኋላ በትዳራችሁ ብጥብጥ ያለ በስራ ምክንያት ይኸውላችሁ በእውቀት ቃል እነግራችኋለሁ። ልትተዋት በድብቅ ያሰብክ ሰው ካለ፣ ልትተወው በድብቅ ያሰብክ ሰው ካለ፣ ከእግዚአብሔር ይልቅ ተድላን የምትወድ ሰው ካለ ሰላምና ጸጋ ይብዛልህ። እግዚአብሔር የሰላም ባለጸጋ ነው።
አሜን።
እጅ ለእጅ እንያያዝና ይህን ከተማ በሰላም እንባርከዋለን። ወንድሞች ሆይ እስኪ አንድ ነገር እናደርጋለን፣ አንድ ነገር እናደርጋለን። ከዛ እንዘምራለን፣ እናመልካለን። እስኪ ስንቶቻችሁ ዛሬ በእውነት በእውነት ገብቷችኋል? ሰላማችሁ የጎደለ ሰዎች ካላችሁ፣ ሃሌሉያ፣ የናዝሬቱ ኢየሱስ ሰላማችሁን ያበዛዋል።
አሜን።
ከዚህ በኋላ እዚህ ከተማ ላይ መንቀዥቀዥ ያቆማል። ሰዎች እሁድ ላይ ይኸውልህ እግዚአብሔር ያሳያችሁ ለ2 ሰዓት ለማምለክና ለ2 ሰዓት ቃሉን ለመስማት ኦራካዲያሳላ ብዙ ሰዎች ስራቸውን ዘግተው ሰላም አለኝ ብለው የሚመጡ ይታየኛል። ይሄ በእውነት ይሄ ለአንዳንዶቹ በጣም ሙታን እንደማስነሳት ነው። ግን እነግራችኋለሁ፣ እሱን የሚያውቁ ሰዎች የምኖረው በእሁድ ገቢ ሳይሆን መኖሪያዬ የዘላለም አባት ነው ይላሉ።
አሜን።
ከዚህ በኋላ በእምነት እንጂ በማየት አይመላለሱም።
አሜን።
የመጣኸው እኮ ለመጣኸው እኮ ይላል አንዳንዱ፣ የመጣኸው እኮ ልትሰራ ነው። ይኸው ልትሰራ አይደለም፣ የመጣኸው እግዚአብሔርን ልታከብር ነው።
አሜን።
ኧረ አሜን ልስማ። እስኪ አንድ ሰው ምስክር፣ እግዚአብሔርን ተከትሎ ያጣ የለም። መጽሐፍ ሲናገር ጻድቅ ጻድቅ በሉ እስኪ። ጻድቅ ሲለምን ዘሩም እሱ አይደለም። ሰላምና ጸጋ ለአንተ ሳይሆን ለዘር ዘርህ ይበቅላል። ጻድቅ ሲራብ ዘሩም እህልን ሲለምን፣ እስኪ እኔ አላየሁም በሉ እስኪ።
እኔ አላየሁም።
ከአመድ ያነሳኝን አውቀዋለሁ።
አሜን።
እስኪ ጻድቅ በሉ እስኪ።
ጻድቅ ሲራብ ዘሩም እህልን ሲለምን አላየሁም።
ሲራብ ዘሩም እህልን ሲለምን አላየሁም። Listen to me. ጆሲ ይባላል ይሄ ከተማ፣ ወይም ደግሞ ኢጎሊ ይባላል። የወርቅ ከተማ አይደለም የሚባለው? በወርቅ ከተማ ላይ የሚያንገበግብ መንፈስ ዛሬ በጌታ በኢየሱስ ስም እንወጋዋለን። እኛ የምንቆመው ወርቅ በሆነው በእግዚአብሔር ቃል ላይ ነው። ባህሩን የምንከፍለው በእግዚአብሔር ቃል ነው። መረባችንን የምንጥለው በእሁድና በማክሰኞ ሳይሆን መረቤን የምጥለው የሰላም ንጉሥ በሆነው በኢየሱስ ላይ ነው።
ሃሌሉያ።
እግዚአብሔር እንደዚህ ስለሚወዳችሁ ተናግሯችኋል። ዓይኖቻችሁን ጨፍኑና ዛሬ ሁላችሁ በልመና አይደለም፣ ህይወታችሁን ለጌታ በመስጠት። ሃሌሉያ። ዘኪዎስ የጠገበ ጉበኛ ነበር። ጉበኛ ደግሞ ኩሩር እኮ ነው። በቃ እንትን የለውም። ከዛ ዛፍ ላይ ወጥቶ ግን እግዚአብሔርን ፈለገ ይላል። ከዛ ምን አለ? ካንተ ጋር ምን እፈልጋለሁ አለ። አታውቁትም እንዴ? ምሳ መብላት እፈልጋለሁ አለ። የሰላም ንጉሥ ወደ ቤታችን ሲገባ የቀድሞ ባህሪያችንን ያስቀይረናል። ምን እንዳለው ታውቃላችሁ? ልክ የሰላም ንጉሥ ሲገባ ቀራጭ ነው፣ አትራፊ ነው፣ ነጋዴ ነው። ግን ከዚህ በኋላ በዚህ መነገድ አልፈልግም አለ። አልነካውም እኮ። ሰላም ሲሰጠው የወሰድኩትን ምን እመልሳለሁ አለ። አያካቶ ኮራ ባህዶ ካሰይከለ ኤላ ባህዲዮስ። ሰላም ሲመጣ ስሙ፣ ሰላማችሁ ሲመጣ የተበደራችሁት ብር አያጋድላችሁም፣ ትመልሳላችሁ።
አሜን።
ምክንያቱም በብድር ሳይሆን በሰላም ትኖራላችሁ።
አሜን።
አትሸሹም፣ ታበድራላችሁ።
አሜን።
ምን አለ? ከዚህ በኋላ አውቄያለሁ አለ። የራሴን ሕዝብ ስቀርጥ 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 ነው የቆየሁት አለ። ከዚህ በኋላ አለ ማቴዎስ ራሱ ቀራጭ ነበር። ይሄ ዘኬዎስ ደግሞ እንደዛው ነበር። አራት እጥፍ መልሳለሁ። ልንገራችሁ፣ it's a time of restitution። ከወንድም ጋር ያጣላ፣ ሰላም ያሳጣ፣ በዚህ ሲመጣ በዛ የሚያሽከረክር እግዚአብሔር ይገስጸው። የሚያምን ሰው እስኪ አሜን ይስማ።
አሜን።
ሰላምን እጠራለሁ፣ ሰላምን እሰጣቸዋለሁ። እርሱን ስታውቅ፣ እውነት እሱን ስታውቅ የመጀመሪያ የሚበዛልህ ዝና፣ ስም፣ ገንዘብ ሳይሆን ያ ሁሉ የሚከተል ነው፣ ተከታይ ነው። ለመኖር ግን በአዲስ ኪዳን እንደ ሰላምታ የተሰጠን ጸጋና ሰላም ይብዛላችሁ። እያንዳንዱ መልእክት ላይ because it's essential to live by faith። እስኪ አንድ ሰው ጮክ በልና ጸጋና ሰላም ይብዛልህ በሉት።
ጸጋና ሰላም ይብዛልህ።
ኢየሱስ ሰላምና ጸጋ ያበዛልኛል የሚል ሰው አንድ ሁለት ሶስት እቆጥራለሁ። ወደ አምልኮ ከመሄዳችን በፊት በፍጥነት ዛሬ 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 ህይወቴን እሰጣለሁ የሚል ሰው አንድ ሁለት ሶስት ወደዚህ ይመጣል። ከዚህ በኋላ እኔ መመራት የምፈልገው በሰላም፣ ሰላም የለኝም፣ ሰላም እፈልጋለሁ። አቤት ይሄን እየተናገርኩ እኮ ሰዎች በቃ ፈልሰው መምጣት አለባቸው። ፓስተር የምትናገረው ነገር ይገባኛል፣ ሁሉ ነገር አለኝ፣ ግን ሰላም የለኝም፣ ሰላም የሚሰጠኝ ኢየሱስ የሚል ሰው አለ። ትናንት አይታችኋል ሰዎች እንዴት እሱን ለማወቅ ሲሯሯጡ እንደነበረ። እስኪ do me a favor፣ ወደ መንግስቱ አፈለሰን ይላል። መፍለስ የሚፈልግ ሰው አንድ ሁለት ሶስት ካላችሁበት ወደዚህ ትመጡና ጸልይላችኋለሁ። ወደ እግዚአብሔር መንግስት ተጨመሩ፣ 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 ተጨመሩ። እስኪ ወደዚህ ነው፣ ወደዚህ ነው። ህይወቴን ለጌታ መስጠት እፈልጋለሁ የሚል ሰው ካለ፣ ሰላም እንዲበዛልኝ እፈልጋለሁ የሚል ሰው ካለ አለ፣ ወደዚህ ይመጣል። ህይወቴን ለጌታ እሰጣለሁ የሚል ሰው ካለ፣ ሰላምና ጸጋ ይበዛልኛል፣ አልፈራም፣ አልደነግጥም፣ ኢየሱስ የናዝሬቱ ኢየሱስ የሰላም ምንጭ ነው የሚል ሰው ካለ ወደዚህ የመጣ እግዚአብሔርን እናመልከዋለን። ክብር ለኢየሱስ ይሁን። እስኪ ለእግዚአብሔር ክብር እናጨበጭባለን፣ እልል እንላለን። ጥቅማ ጥቅሞቹን እንቀጥላለን አጠር አድርጌ፣ ነገር ግን የምንቀጥለው ነገር ይኖራል። እስኪ ሁላችንም እጆቻችንን እናነሳለን፣ እግዚአብሔር እናከብራለን። ጌታን መቀበል የሚፈልግ ሰው ካለ ወደዚህ መምጣት ይችላል። እንዘምራለን፣ እናመልካለን።